ሶደሬት።
ዛሬ በጣም ልትማሩበት የሚገባ የብዙዎች ሰዎች ታሪክ የሆነን ታሪክ ነው ይዘንላችሁ የቀረብነው። በተለይ በእርቅ ማዕድ፣ የእርቅ ማዕድ ብዙ ጊዜ አድማጮች ካላችሁ በዛሬው ታሪክ ብዙ ትማራላችሁ ብለን እናስባለን። እንደዚሁም በትዳር ውስጥ ያላችሁ፣ ግጭት ውስጥ ያላችሁ አድማጮቻችን፣ አለመግባባት ውስጥ ያላችሁ አድማጮቻችን ይህን ታሪክ ተምራችሁ ቤታችሁን መገንባት፣ ቤታችሁን ማስተካከል፣ ቤታችሁን መቀየር ትችላላችሁ ብለን እናስባለን። ዛሬ ባለታሪካችንን ነው ይዘኑ በእርቅ ማዕድ የተገኘነው ኤልያስን። በልደቷ ቀን ያገባኋት ባለቤቴ በገዛ ሰራተኛችን ጠርጥራኝ ልጄን ይዛ ከቤት ከወጣች ወራቶች አለፉ ብሎን ነበረ። ነሐሴ 9 2011 ዓመተ ምህረት እዚህ እርቅ ማዕድ ፕሮግራም ላይ ተገኝቶ ስናቀርበው ማለት ነው። ዛሬ በድጋሚ እዚህ ፕሮግራም ላይ ተገኝቷል። በምን ምክንያት እንደተገኘ ደግሞ እናንተ እስከ 11 ሰዓት ድረስ ከኛ ጋር ከቆያችሁ የምታደምጡት ነው የሚሆነው። እስኪ ያኔ ሲመጣ እርቅ ማዕድ ላይ ነሐሴ 9 2011 ዓመተ ምህረት ከተናገራቸው ነገሮች፣ ካስተላለፋቸው መልእክቶች ጥቂቶቹን ሰምተን እንመለስ። ብዙ ሀሳቦችን ገለጽክልን። አሁን እንደው ምናልባት ማለት የምትፈልገው፣ እሷ ይህን ፕሮግራም እየተከታተለች ነው ብለን እናስባለን እና ልትላት የምትችለው ነገር እድል ስጥ፣ የመጨረሻ እድል።
ልነግራት የምፈልገው ነገር በቃ ይቅርታ፣ ከሁሉም በፊት አስቀድሜ ይቅርታ ነው የምለው። በጣም እሷ ከሄደች በኋላ በጣም ብዙ ገንዘቦችን እያገኘው ነው፣ ግን አንድም ቀን ሰላም አግኝቼ አላውቅም። ከእሷ ጋር ግን አንድ ቀን በፍቅር በነበርኩበት ሰዓት ማለት ነው ደስተኛ ሳይኖረኝም ማለት ነው። እና እሷ ከኔ የተሻለ ሰው ከኔ ልታገኝ ትችላለች፣ እኔ ግን ከእሷም የተሻለ ሰው አላገኝም። እና ይቅርታ ነው የምልሽ ማሚ፣ የምሬን ነው የምልሽ፣ ሁሉ ነገሬ ነሽ። ከዚህ ውጪ ማለት ነው ምንም ቃላት የለኝም። አሁንም ጊዜ ስጪኝ፣ አሁንም አንድ እድል ደግሞ ክስሻለሁ። በቃ
አይዞህ እየሰማች ነው ብለን እናስባለን። ተመልሰናል ወደ ፕሮግራማችን አድማጮቻችን፣ የእርቅ ማዕድን እያደመጣችሁ ነው የምትገኙት። የባለ ታሪካችንን የኤልያስን የተወሰነች የተቀነጨበች ታሪክ ነበረ ያደመጥነው። ምክንያቱም ዛሬ ደግሞ ሙሉ ሊነግረን የነበረበትን ያሳለፈውን ስቃዩንም ህመሙንም ጭንቀቱንም ሀዘኑንም ሊነግረን ዛሬ አጠገባችን ይገኛል። ከወራቶች በኋላ ከእርቅ ማዕድ ጋር ይህን ሁሉ ወራቶችን አሳልፏል። እንግዲህ ከነሐሴ 9 ጀምሮ እስካሁን ድረስ ከእርቅ ማዕዶች ጋር ነው ያለው። ሁሌም እንናገራለን እኛ ወደኛ ከመጣችሁ በኋላ አንዴ እኛ ፕሮግራም ላይ ከቀረባችሁ በኋላ ቤተሰቦቻችን ናችሁ፣ ቤተሰብ ትሆናላችሁ ብለን እንናገራለን። ያው ለዚህ ደግሞ ማረጋገጫችን የዛሬ ባለታሪካችን ነው። በነገራችን ላይ የባለታሪካችን ኤልያስ ባለቤት ከ15 ቀን በኋላ እንግዲህ ወደ ቤቷ እንደምትመለስ ቃል ገብታልናለች። ከዛ በፊት ደግሞ አንተ ያገኘኸውን ጥቅም፣ አንተ ዛሬ ተለወጥኩበት ብለን እንደዚህ በ confidence እያወራህ ያለውን የምክር አገልግሎት እገዛንም እንደምታገኝ ተነጋግረናል። ዛሬም ጭምር ተደዋውለን ነበርና ተነጋግረናል። በእርግጥ በጣም በጣም በእውነት በእውነት አንቺንም ከልቤ ነው ማመሰግንሽ። በአድማጮቻችን ስም፣ በፋና ብሮድካስቲንግ ኮርፖሬት ስምና በእርቅ ማዕድ ስም በእውነት ከልቤ አመሰግንሻለሁ። ኤልያስ እንኳን ደህና መጣ።
እንኳን ደህና ቆየኸኝ አሌክሴ።
ሰላም ነው?
አለሁልህ።
ሁሉ ሰላም አለን።
ይመስገን
እንግዲህ ቅድም የተወሰነውን ለአድማጮቻችን ለማስታወስ ያክል ነው እንግዲህ ቀንጨብ አድርገን ያቀረብነው ባለፈው እዚህ ስትመጣ የተናገርከውንና ይገርማል። በጣም ደስ የሚለው ምንድን ነው፣ እኔ አሁን ይሄ ቲቪ ቢሆን ይሄ ፕሮግራም አድማጮች ያኛው የዛን ቀን የቀረብክበትንና ዛሬ ያለህበትን ፊት ራሱ ቢያዩት ለውጡን ማየት ይችላሉ ብዬ አስባለሁኝ።
እውነት ነው አሌክሴ።
እስኪ እንደው እንደ መጀመሪያ ጥያቄ ላነሳ የምፈልገው ምንድን ነው፣ ወደኛ ጋር መጣህ፣ ከዛ በኋላ ይህን መልእክት አስተላለፍክ። በተለይ የመጨረሻዎቹ ሰዓታቶች ለእኛም በጣም ከባድ ነበሩ። አድማጮች በደንብ ያስታውሱታል ብዬ አስባለሁኝ። በጣም emotional ሆነህ ነበር፣ እያለቀስክ ነበር መልእክት የምታስተላልፍ የነበረውና አሁን በውጤታማ ታሪክ ነው ወደዚህ ወደ እርቅ ማዕድ የመጣኸው።
እውነት ነው አሌክስ።
እንዴት ነበረ ግን ያ ስሜት ከዚህ ከሄድክ በኋላ የነበረ እንደው በእርግጥ በቃ እንደው እታረቃለሁ ወይ ይሄ ነገር ይስተካከላል የሚል ተስፋ ነበረ?
ያው ተስፋ መጀመሪያ ወደ እርቅ ማዕድ ስመጣ ነው ተስፋ የነበረኝ ማለት ነው። ገባ እዛ እዚህ ሬዲዮም ላይ ሳልቀርብ ማለት ነው። እዛ በሚደረግልን ነገር ልክ ወደ እርቅ ማዕድ ሲመጣ በቃ ታርቀ የምትሄድ ምናምን ነበር ሁሉም አዎ፣ የሁሉም ሰው ሀሳብ ነው።
ወዲያው ነው አይደል?
ገና ቢሮ ስትሄድ ማለት ነው። ግን አይደለም፣ በጣም ብዙ stage ኦች ነበሩት። እዚህ ከቀረብኩኝም በኋላ በጣም ብዙ ነገሮች ሰፈር ውስጥ የተሰሙ ነገሮች ምናምን እኔን emotional አድርገውኝ ነበር ወደ ሌላ ነገር ማለት ነው። ከዛ በኋላ እነ ሰኒ በተደረገልኝ group therapy ምናምን ከዛ በኋላ ነው እነዛን እንጂ ቤት መግባት ያስጠላኝ ነበር ምናምን ተናግሬያለሁ እዚህ ፕሮግራም ላይ ብዙ ነገሮች ማለት ነው። አሁን ግን እግዚአብሔር ይመስገን ስራዬን እሰራለሁ። እነሱንም ያው የውስጥ ስሜት እንዳለ ነው።
ያ ጉዳቱ ማለት ነው። እሷን ብቻ ጎድቻታለሁ ብዬ ነበር የማስበው። ለካ ራሴንም ጎድቼ ነበረ። እሷን ከጎዳዋት የበለጠ ደግሞ ራሴን የጎዳሁት ይበልጣል። በመጠጥ በሱሱ በምናምን በጣም ብዙ ነገሮችን ራሴን ጎድቼ ነበር እሷን ከጎዳዋት የበለጠ። አሁን ግን ከዛ therapy ከተደረገልኝ በኋላ እግዚአብሔር ይመስገን በጣም ደህና ነኝ።
ለውጥ አለ።
በጣም።
እኔ የ group therapy ው ሲያልቅ ያው ሁሌም እንደምናደርገው ፕሮግራሞች እናዘጋጅ ነበርና ፕሮግራሙ ላይ ስትመረቁ ነበርኩኝ እኔም እና እያንዳንዳችሁ የተለያየ ሀሳባችሁን እየገለጻችሁ ነበረ። በተለይ ብዙዎቻችሁ ስትገልጹ የነበረው ነገር ምንድን ነው? ራሴን ለእኔ ራሴ ነኝ ያለሁት፣ ራሴን መጉዳቴ፣ ራሴን ማሰቃየቴ፣ ራሴን ችግር ውስጥ መክተቴ በጣም ራሴን ይቅር ልል ይገባል የሚል ነገር ታነሱ ነበርና ምንድነው feel ያረከው በዛ ሰዓት የነበረ ስሜት?
በዛ ሰዓት አሌክሴ ስገባ እኔ መጀመሪያ ላይ ማለት ነው የእኔ ችግር በቃ በጣም ትልቅ ችግር ማለት ነው። እና እነ ሰኒ በነበሩበት ሰዓት ልክ ወደ 8 ሰው ምናምን የዛውላ ሰው ችግር ስታይ በቃ ኢምንት የሆነ የጥፍር ቆሻሻ አርገ ታየዋለህ። በራሴ ይከብድሃል። ግን የነዛን ሰው ችግሮች ደግሞ መካፈል እነዚህ ሰዎች ከቻሉ እኔ ለምንድን ነው ያንን ችግር የማልችለው? ወደ በጣም ከኔ የሚከባብዱ ችግሮች ይዘው የሚንቀሳቀሱ ሰዎች ነበሩ። እና እነዛን ነገሮች ካየው በኋላ የመጀመሪያው በቃ ችግራችንን በግልጽ መናገር ምናምን ነበረ። እና በጣም የሚያም ነገሮች ሰምቻለሁ፣ አይቻለሁ ከኔም ጀምሮ ማለት ነው። እና ያ የ group therapy አንደኛ በጣም ጠቅሞናል። ሰኒ ደግሞ በጣም ትረዳን ነበር በሰዓቱ። ሁሉም ያለቅሳል እዛ ጋር ሁሉንም እንትን ይላል። እና እግዚአብሔር ይመስገን እዚህ ላይ ለመቆሜ ሰኒ በጣም ትልቅ አስተዋጽኦ አድርገሻል። በዚህ አጋጣሚ ላመሰግንሽ እወዳለሁ።
በጣም ጥሩ። እስኪ ወደ ዋናው ታሪክ እንመለስና በጣም ከባድ ጊዜያቶችን ነበር ያሳለፍከው። በተለይ ከዚህ ይሄ ፕሮግራም ተላልፎ ከሄድክ በኋላ የነበሩት ነገሮች በተለይ ራስህን ለመጉዳት በቃ ራስህን ወዳልፈለግከው ነገር ውስጥ ከተው ነበረ።
እውነት ነው።
እኔ በጣም አስታውሳለሁ ሌሊት ራሱ text ታደርግልኝ ነበርና እዛ ውስጥ እዛ ጋር የከተተህን ነገር እስቲ ያን ነገር አጫውተን፣ በተለይ ብዙዎች ይማሩበታል ብዬ ስለማሰብ።
አዎ እነዛን ነገሮች በቃ መጀመሪያ እታረቃለሁ ብዬ መጥቼ የሆነ ስልህ ተስፋ ያደረግከው ነገር ተስፋ የጨለመም ነው የመሰለኝ ገባ። እዛ ጋር group therapy ም አላደረኩም ምንም፣ እዚህ ብቻ አወራን ሄድን።
አዎ።
ያው በቀጠሮ የሚሆን ነገር ነበር እና በቃ የባዶነት ስሜት ነበር የሚሰማኝ። ራሴን ለማጽናናት ለመርሳት በቃ በመጠጥ ነው ልሸውዳቸው የምችለው እና እነዛ ነገሮች በጣም ራሴን ጎድቻለሁ። ገባ ቅድሚያ ለራሳችን ሰው የሚያስብልን ይመስለን ነበር። እና ሰኒ ስታወራን በቃ ለእናንተ ያላችሁት እናንተ ናችሁ፣ ከእናንተ በላይ ማንም አያስብላችሁም። ይቅርታም የምትጠይቀው ሰው የምታደርግለትም ሰው ቅድሚያ ለራስ ነው ለካ ይቅርታ ማድረግ የነበረብን። እኔ ከሌላ ሰው ነው ይቅርታ የምጠብቅ የነበረው እና ለሱ ባለማድረጌ አሁን ግን ለራሴ ይቅርታ አድርጌያለሁ። የመጀመሪያው ያ ጉዳት ግን ማለት ነው በቃ በጣም ከባድ አሌክስ፣ እንደዚህ በግልጽ አሁን ዘና ብዬ ወይ ፈታ ብዬ ሳወራው ቀላል ነው። ገባ እዛ ቦታ ላይ ቤት ውስጥ መግባት ነው የሚያስጠላኝ። ልብሳቸውን ሳይ የባለቤቴን የልጄን ልብስ ሳይ በቃ መግባት ነበር የሚያስጠላኝ ቤት ውስጥ። በቃ ከጨለመ በኋላ መብራት ከጠፋ በኋላ ስገባ ነው ያ ስሜት እና ህመሙ የሌለ ነው። ተኝቼ እንቅልፍ አይወስደኝም ነበር። የእውነት የሚገርም ማለት ነው።
እስኪ ምናልባት ሰኒ ወደ አንቺ ልምጣና ብዙ ጊዜ ወንዶች የሚሆኑ ያው በአብዛኛው ወንዶች ላይ ተግባራዊ ስለሚሆን ይሄ ነገር ከትዳር አጋራቸው ወይም ከፍቅር አጋራቸው ጋር አለመግባባትና ግጭት ሲፈጠር እንደ መፍትሄ ወይም ራስን እንደ መደበቂያ የሚወስዱት ሱስ ውስጥ መደበቅ ነው። በእርግጥ ያ መፍትሄ ነው ብለን መናገር እንችላለን?
ያው እንግዲህ አሌክስ እናመሰግናለሁ። ሰዎች በተለያየ የህይወት መንገድ ላይ ሲያልፉ በሚያጋጥማቸው የተለያዩ መጥፎ የምንለው አጋጣሚዎች ምክንያት ወደ አላስፈላጊ ነገር የመግባት ነገር ይኖራቸዋል። አንዳንዶቻቸው ሱስ ውስጥ እንዳልከው እሱም እንዳነሳልን አድማጫችን እንዳነሳልን ሱስ ውስጥ የመግባት ነገር ይኖራል። አንዳንድ ጊዜ ደግሞ ራስን የማግለል ብቻ የመሆን ነገር ይኖራል። ስራ የማቆም፣ ትምህርት የማቆም እንዲሁም ደግሞ ከተለያዩ ማህበራዊ ኃላፊነቶች ራስን የማግለል ነገር ይኖራል። ይሄ ሰዎች በተለያዩ ጭንቀት ውስጥ በተለያዩ stress የምንለው ነገር ውስጥ ስናልፍ ወይ challenge ውስጥ ስናልፍ እንደ አንድ affect ሊያደርገን ወይ ሊጎዳን የሚችል አንድ ነገር ነው። ከዛ ባለፈ ግን ከኤልያስ ጋር ስንሰራ በነበረው ቆይታ መጀመሪያ ላይ ያው በመጀመሪያ ሲገባ ታሪኩን እንደተናገረው ከኤልያስ ያጠፋው ጥፋት ወይ የተደረገው ነገር rational የማድረግ ስራ አንሰራ። ጥፋት ጠፍቷል፣ ችግር ተፈጥሯል፣ ባለቤቱን ሊያስቀይም የሚችል ነገር ሆኗል። ያንን rational አናረገውም ወይ ልክ አናደርገውም። ግን ብዙ ጊዜ ከትዳር ጋር የተገናኙ ግጭቶች ሲፈጠሩ ሰዎችም ወደኛ ሲመጡ የሚፈልጉት ቶሎ ብለን ሜሬጁ ላይ እንድንሰራ፣ ትዳሩ ላይ እንድንሰራ፣ እንድናስታርቃቸው፣ ድጋሚ እንዲኖሩ፣ አብረው እንዲኖሩ እንድናደርግ ነው የሚፈልጉት። ግን እሱ ማድረግ አንችልም። ይሄ ደግሞ አንዳንድ ጊዜ ኤልያስም ይነግረናል ብዬ አስባለሁ፣ ተስፋ የመቁረጥ ነገር ይፈጥራል፣ ወይ ደግሞ አልተረዳችሁኝም ማለት ነው የሚል ነገር ይፈጥራል። ግን ትዳሩ ሲበላሽ ወይ ደግሞ ትዳሩ ጋር ክፍተት ሲፈጠር ለምንድን ነው የተፈጠረው የሚለው reason ኑ ላይ ወይ ደግሞ ምክንያቱ ላይ መስራት መቻል አለብን። ስለዚህ ከኤልያስ ጋር ያደረግነው ለምንድን ነው የሆነው ነገር የሆነው፣ የተፈጠረው ችግር የተፈጠረው ለምንድን ነው፣ ሚስቱ ጋር የደረሰው በደል የተፈጠረው ለምንድን ነው የሚሉ ነገሮችን አንስተን እየሰራን ሙሉ ትኩረቱን ራሱ ላይ እንዲያደርግ ነው ያደረግነው። እሱ ጋር ያሉ gap ኦች ምንድን ናቸው? እሱ ጋር ያሉ የስሜት ትክክለኛ አይደሉም ብሎ የሚያስባቸው ስሜቶች ምንድን ናቸው? በግል ህይወቱ ምንድን ነው የሚሰማው? ህይወቱን እንዴት ነው እየኖረ ያለው የሚለው ነገር ላይ ነው ስንሰራ የቆየ ነው። ለምን እንደዚህ ሆነ ካልከኝ ያው እንግዲህ ሰዎች የምንሰጠው ያለንን ነገር ነው። ስለዚህ እኔ በግሌ ጤናማ ካልሆንኩኝ፣ በግሌ ደስተኛ ካልሆንኩኝ፣ ለራሴ ያለኝ አመለካከት ዋጋ ጤናማ ካልሆነ ትዳር ውስጥም ስገባ ሌላ ማህበራዊ ህይወት ውስጥ ስገባ ያለኝ ግንኙነት ጤናማ አይሆንም ማለት ነው። ስለዚህ ስለ ትዳሩ ለማውራት መጀመሪያ በግል ስለሱ ማውራት መቻል አለብን። በግል ስለሚሰማው ስሜት፣ ያደረገውን ነገር ለምን እንዳደረገ፣ አካሄዱ እንዴት እንደነበር በግልጽ የማውራትና እሱ ነገር ላይ መስራት ቆይታ ነበር ያደረግነው።
መታወቅ አለበት። ግን እኔ ምናልባት እስቲ አሁን እንደ አድማጭም ሆኜ ወይም እንደ አንድ ግለሰብ ሆኜ አንድ ጥያቄ ላንሳልሽ ከዚህ ታሪክ ጋር በተያያዘ ማለት ነው። ለምሳሌ ሰው በጣም የሚወደውን የትዳር አጋሩን ነው አሁን እሱ ያጣው። ለምሳሌ የተለያየው ጥፋቱ የማንም ሆነ የማንም ልጁን ነው ያጣው። ይሄ በጣም ከባድ ነገር ነው። ህይወታችን ላይ እንዲከሰት ከማንፈልጋቸው ነገሮች በጣም የመጨረሻው ከባዱ ነገር ብለን ከምናስበው ነገር አንዱ ይሄ ነው። So ሰው ይሄንን ሲከሰትበት ታዲያ ራሱን በጣም እንደዚህ አይነት አላስፈላጊ ነገሮች ውስጥ ከመደበቅ ሌላ ምን አማራጭ አለው?
እንግዲህ አማራጭ ሊሆን የሚችለው ነገር እንደ አንድ እዚህ ጉዳይ ላይ እንደሚሰራ ድርጅትም ተቋምም እንዲሁም ደግሞ እንደ ባለሙያ ማለት የምንፈልገው ምንድነው፣ በህይወት አጋጣሚ በተለያየ ምክንያት የሚያጋጥሙን ስነ ልቦናዊ ጫናዎች ይኖራሉ፣ ማህበራዊ ጫናዎች ይኖራሉ፣ ከአእምሮ ጤና ጋር የተያያዙ ችግሮች ይፈጠራሉ። ስለዚህ የምንመክረው ነገር ምንድነው፣ ባለሙያ ማግኘት ቢቻል፣ ከባለሙያ ጋር ጉዳዩን በግልጽ ማውራት ቢቻል የተሻለ ለውጥ ማምጣት ይቻላል ብለን እናስባለን። ግን ብዙ ጊዜ ባለጉዳዮችም ወደኛ ሲመጡ የሚመጡት ጉዳዩ ካለቀ በኋላ ነው። በጣም ካለቀ፣ ነገሮች የመጨረሻ ደረጃ ከደረሱ በኋላ ነው ምን ላድርግ የሚል ጥያቄ ይዘው የሚመጡት። እና ምናልባት አለመግባባቱ ሲፈጠር፣ በመሀል ክፍተት እንዳለ ስንረዳ፣ ግጭቶች እየመጡ ህይወታችንን ትዳራችንን እየበጠበጠ እንደሆነ ስናስተውል ቀደም ብለን ባለሙያ የማናገር ነገር ቢኖርና ይህንን ልምድ ብናዳብር ጉዳዩን ቶሎ በመያዝ ከባለሙያ ጋር በተረጋጋ ስሜት የመስራት እድል ይፈጠራል ማለት ነው።
እድል ይፈጠራል። በጣም ጥሩ ነው። እሺ፣ እኔ አለምሰገድ ታደሰ ነኝ። እስከ 11 ሰዓት ድረስ አሁንም ከእርቅ ማዕድ ጋር አብራችሁን እንድትቆዩ ጋብዛችኋለሁ። ኤልያስ ወደ አንተ ተመልሻለሁኝ።
እሺ አሌክስ።
እንግዲህ ወደ እርቅ ማዕድ ሰዎች ሲመጡ የምክር አገልግሎትን ብቻ ፈልገው የሚመጡ ሰዎች አሉ። ያው የምክር አገልግሎት እንሰጣቸዋለን። መታረቅን አስበው ተጣልተው የሚመጡ ሰዎች አሉ። እነሱንም የማስታረቅ የማግባባቱን ስራ እንሰራለን። እነዚህን ሁሉ ስራዎች ስንሰራ በባለሙያ የተደገፈ ስራ፣ በጣም professional የሆነ ስራ ስለምንሰራ process ኦች አሉት፣ የተለያዩ አይነት process ኦች አሉት። እና አንተ ደግሞ ተስፋ ቆርጠህ ነበር በተለይ የሆነ ሰዓት ላይ እዚህ ሬዲዮ ላይ ከቀረብኩኝ በቃ በነጋታው እታረቃለሁ የሚል ሀሳብ ይዘህ መጥተህ ሊሆን ይችላል፣ አላውቅምና ብዙ ተስፋ መቁረጦች ነበሩ።
አዎ
ከዛ በኋላ ግን በደንብ እነዛ እኛ የምንከተላቸውን procedure ኦች ተከትለን ስንሄድ ግን ወደ መስመሩ የመግባት እድሉ ተፈጠረልህ።
እውነት
እንዴት ነበር እስቲ እዛ የነበረህን ቆይታ እንድትነግረኝ ፈልጌ ነው። ከባለሙያዎች ጋር በተለይ የነበረህን ቆይታ። ብዙዎች ወደ ባለሙያ መሄድን ሳይሆን በራሳቸው መንገድ ችግሮችን መፍታትን፣ በራሳቸው መንገድ በቃ እኔ አውቃለሁኝ ካልሆነ አልሆነም ነው ብለው ተስፋ መቁረጥን ብዙዎች ህይወታቸው ላይ ይህን ነገር ተግባራዊ ያደርጋሉና ምን አግዞሃል? ምን ጠቅሞሃል? ወደ ባለሙያ መምጣትህ ህይወትህ ላይ ምን የጨመርንልህ ነገር አለ? ምን ያደረግንልህ ነገር አለ? ባትመጣስ ኖሮ ለምሳሌ ሰዎች መታረቅን በማንኛውም አጋጣሚ ሊታረቁ ይችላሉ።
አዎ
ከትዳር አጋራቸው ከፍቅር አጋራቸው ጋር በጎረቤት ሊታረቁ ይችላሉ። በነፍስ አባት ሊታረቁ ይችላሉ። ራሳቸው ድንገት መንገድ ላይ ተገናኝተው ሊታረቁ ይችላሉ።
እውነት
ግን እኛ ጋር መጥተህ በባለሙያ ይሄን ነገር ማግኘትህ ምን ለውጦልሃል? ምን ጨምሮልሃል?
በጣም በጣም ለውጦኛል አሌክሴ። በመጀመሪያ ደረጃ ይህ ችግር አንዳንዴ እንኳን ተፈጠረ እምልበት፣ ችግሩ ጥሩ ሆኖ ሳይሆን እንኳን ተፈጠረ እምልበት ገጠመኝ፣ እኔ በሱስ ነበርኩኝ።
በጣም ብዙ ነገሮች አሁን ከዚህ በፊት ተጣልተን ታርቀናል። ገባህ? በጣም ከባድ ችግሮች እያሉ ማለት ነው። ግን ችግራችንን ተነጋግረን አይደለም እንዳልከው በሽማግሌ በምናምን ስንታረቅ የተፈታ ችግር አልነበረም። እንደሰማቸውም አሌክስ ከዛ በኋላ የነበሩ ችግሮች አንተ ካሰብከው በላይ ነበር። እንደውም ይሄ ነበር ለመለያየት ምክንያት የሚሆናቸው ብለህ የምታስባቸው እንትኖች ይኖራሉ። እና እነዛ ችግሮች መፈጠራቸው ለእኔ አሁን የደረስኩበት ደረጃ ላይ የረዳኝ ባለሙያ ጋር በመሄዴ ነው። ገባህ? እንደ በፊቱ ብታረቅ በራሴ ጥሬ ምናምን ኖሮ ማለት ነው እዚህ ደረጃ ላይ አልደርስም። መጣላቴ ይሄ ችግር መድረሱ ቢያንስ የሆነ ነገር መጨረሻ የሆነ ነገር መጀመሪያ ነው ይባላል። የአንድ ነገር መጨረሻ የሌላ ነገር መጀመሪያ ነው ይባላል። እኔ ደግሞ የችግሩ መጨረሻ ባይሆንም የሌላ ነገር ግን የኔ የለውጥ መጀመሪያ ሆኖኛል ማለት ነው። እና ባለሙያ ጋር መሄዴ በጣም ብዙ ነገሮችን ተጠቅሜያለሁ። ባለሙያ ጋር የተጠቀምኩበት ነገሮች ማለት ነው እነዚህን ነገሮች በጥሞና ቢያንስ እነዚህ ምንም አላቅም ነበር። እነዚህ ችግሮች ውስጥ ስገባ ቢያንስ እንደ ቀላል ነገር በሽማግሌ ምናምን አስታርቄ እንትን እላለሁ ብዬ ነበር። ግን መታረቁ ቁም ነገር አልነበረውም ለኔ። በ normal ም ታርቄያለሁ። ግን ህይወቴ ላይ እኔ ለውጡ ታየ ማለት ነው። የታየበት ደግሞ አሁን እየኖርኩበትና እያሳለፍኩ ባለው ነገር ላይ ነው። ብዙ ነገሮችን አጥቻለሁ። ማዘሬ ታማ ብዙ ችግር ማለት ከጓደኞቼ ጋር ተጣልቼ ምናምን፣ ግን እዛ ህይወቴ ላይ እንዴት እንደጠቀመኝና በፊት የማራምዳቸው ነገሮች አሁን ደግሞ እንዴት ሸሽቼ ከነዛ ነገሮች ማምለጥ እንደምችል።
ችግሮች ሲከሰቱ መውጫ መንገድ አግኝተሃል አሁን።
በቃ መውጫ መንገድ ሁሌ በትዳር ላይ አይደለም መውጫ መንገድ የሚኖረው፣ ገባ? በህይወታችሁ ላይ ብዙ ችግሮች ይገጥሟችኋል። ይሄ የትዳር ህይወት አንድ ችግር ሊሆን ይችላል። ከትዳር ህይወት በኋላ ደግሞ ሌላ life ሊኖር ይችላል። ገባ? ይሄኛው cut ሲሆን ሌላ ደግሞ ትዳር ሊቀጥል ይችላል። እና እነዛ ነገሮች ላይ መፍቻ መንገድ።
እኔ የሚገርመኝ የልጅህ እናት የባለቤትህ እናትም የነገሩኝ፣ በተለይ ሽምግልና ላይ ቁጭ ብለንም የነገሩኝ አንድ ነገር ነበር።
አዎ
ትጣላላችሁ፣ ትታረቃላችሁ፣ ትጣላላችሁ፣ ትታረቃላችሁ እና ያንተ ደግሞ መታረቂያ መንገድ አንዳንዱ በጣም ያስገርማል። አሁን ላይ እንደዚህ ቁጭ ብለን ስናስበው ደግሞ ፈገግ የሚያሰኛል።
አዎ
በጣም ከባድም ቢሆን ማለት ነው። ራስህን ለመጉዳት ትጥር ነበረ፣ እጅህን ለመቁረጥ እንደዚህ አይነት ነገሮችን ታደርግ ነበር እኮ።
አዎ አዎ በጣም ብዙ ነገር ጠርሙስ ሰብሬ አንገቴን እስከ መቁረጥ እጄን ምናምን እንደዛ አይነት ነገር ያንን በማድረግ ቢያንስ ይታዘንልኛል ይሆን I don't know የዛ ሰዓት የነበረ mind ኤ ማለት ነው። ስለ እንደዛ ያህል ጊዜቶች አይደሉም ተጣልተን ደግሞ የቆየንባቸው በጣም አጭር የአንድ ወር ምናምን ሊሆን ይችላል። አሁን ግን 6 ወር ያህል ምናምን ተራርቀን ያን ነገር እንዴት አላረኩትም እላለሁ ለራሴ ማለት ነው። የተጠቀምኩበት ነገር ቢያንስ ራሴን አጠፋ ነበር ማለት ነው። በዛኛው መንገድ ብሄድ ኖሮ ትክክለኛ ያልሆነ መንገድ ነበር። እኔ እንደውም ማለት ነው ምናልባት ያው አንዳንዴ ችግሮች ያመጡናል። ስንታመም ነው ወደ ሆስፒታል ወይ ወደ ሐኪም ቤት የምንሄደው። ሳንታመም ራሳችንን check ብናደርግ እነ ሰኒ ጋ ሄደን normal አሁን ሌላ ትዳር ላይም ያሉ any life ላይ ያሉትም ሰዎች ማለት ነው Breaking Free ን በቃ ሄደው በነፃ ነው ስለ ቢወስዱ ለህይወታቸው ተጠቃሚ ነው የሚሆኑት። ችግር ከደረሰብን በኋላ ምን አለ የዛን ጊዜ ባቀው ኖሮ እነዚህን ችግሮች የምፈታበት መንገድ የሆነ ነበር። በጣም life ኤ ውስጥ ከምልህ በላይ ነው አሌክሴ። እንዲህ ያው ለሆነልኝ ነገር ላይ ላይ እየተደረገ ያለውን ነገር እየሰራሁበትን ላለው ነገር ገብቶኛል። ጭራሽ ሽማግሌ እንደዚህ መላክ እንደዚህ ሀሳብ ወደ ነፍስ አባት መሄድ ምናምን አላቅም። በራሴ መንገድ አልፈታውም እንዴ? ጠጥቼ መቁረጥ እኮ ነው በጠርሙስ ምናምን በቃ ያቺ መንገድ ቀላል ነገር አይደለች እንዴ?
እንደዛ ነበር የምታስበው።
ምን ሰውስ አስቸገረኝ እና
ቆይ አንድ ጊዜ እስቲ በጣም ብዙ አድማጮች አላችሁ፣ ብዙ ታሪኮችን እኔም አውቃለሁኝ። ወደኛም ወደ ቢሮ ከምትመጡት አድማጮች በጣም አብዛኛዎቹ በትዳር ህይወታችን ላይ አለመግባባቶችና ግጭቶች ሲፈጠሩ ራሳችንን በመጉዳት ለውጥ የምናመጣ የሚመስለን ሰዎች አለን። ሌሎችን በመጉዳት ለውጥ የምናመጣ የሚመስለን ሰዎች አሉ። እሷ ከኔ ጋር ከተለያየች አትኖራትም፣ እኔም አልኖርም፣ እሱ ከኔ ጋር ከተለያየማ አይኖራትም፣ እኔም አልኖርም የምትሉ አድማጮች አላችሁ። ለውጥ በዚህ አይመጣም። በፍጹም ለውጥ በዚህ አይመጣም። ለዚህ ደግሞ ትልቁ ማስረጃችን የዛሬ ባለ ታሪካችን ነው። ስለዚህ ሂዱ፣ በባለሙያ ታገዙ፣ ረጋ ብላችሁ አስቡ፣ ለማስተዋል ሞክሩ። በጣም ይገባናል፣ እንረዳለን። በጣም ከባድ ነው። በዛ ስሜት ውስጥ ሆኖ ይህንን ማሰብ ከባድ ሊሆን ይችላል። ግን አሁን ቆም ብላችሁ አስቡ። አሉ በቃ እስቲ ይህንን ስራ ደግሞ የሚሰሩ እኮ አካላቶች አሉ ብላችሁም ቆም ብላችሁ እንድታስቡ እድል ይፈጥርላችኋል ብዬ አስባለሁኝ።
ምናልባት ወደ ቤት ስትመለስ ብዙ ጊዜ በቃ ይሄን ነገር አላረግም፣ ይሄን ነገር አላስተካክልም ደግሞ አንደኛ ነህ ተብለሃልና ከዚህ በኋላ እኔ በቃ አልጠጣም፣ እኔ አላመሽም ትልና መልሰህ እዛ ነገር ውስጥ ትገባ ነበር እና ምናልባት ያ ነገር አሁን ተለውጧል።
በጣም ስልህ ለራሴ እዛ ነገር ውስጥ ከገባሁ በኋላ ያስቀኝ ነበር። ጠጥቼ ገብቼ ምስል ራሱ ምዬ ያውቃለሁ። ያው ሰዎች በመማል ምናምን ሊያምኑ ይችላሉ። ገባ?
በጣም የሚገርመው አድማጮቻችን እቺን ቃል ባለቤትህ ነግራኛለች። የመድኃኒዓለምን ምስል መጥቶ ሁለተኛ ሁለተኛ እንደው እጄን ይስበረው እኔ ወደዛ ወደ መጠጥ ቤት ከሄድኩኝ ብለህ ምለህ ነበርና።
እና ደግመን እናደርጋቸዋለን እና እነዛ ነገሮች ይሄ ሰውን አታለ ለትንሽዬ ነገር ለመመለስ ማለት ነው። እና ያኛውም ሁል ጊዜ ይቅርታ ምላት ነገር ቢኖር ማለት ነው ለካ ለመመለሻ አልነበረውም። ለዘለቄታ መመለሻ የሆነው አሁን ይቅርታም ባትለኝም ማለት ነው ይቅርታዬን በአፍ ሳይሆን ማለት ነው እየኖር ነው እንዳሳያት የምፈልገው። ምክንያቱም በተግባር ማለት ነው ትቻለውን በምላስ ምናልባት ልትል ትችላለህ፣ ግን ኖረህ ነው በቃ መተውክን የምታደርጋቸው ነገሮች ያስታውቃል። ምክንያቱም በፊት ትቻለው ብዬ ቤት ውስጥ ማላደርገው ነገር የለም ለመምጣት ማለት ነው። እጄን በሎሚ እንትን ብዬ አፌን ምናምን በቃ ስለ ራስህን ነበር የምሸውድ የነበረው። አሁን ግን እሷን ለመመለስ እሷ ካወቀች ትናገረኛለች ምናምን። ቅድሚያ ግን ለራሴ የሚያስብልኝ ለካ ራሴ ነበርኩኝ፣ እሷ አልነበረችም። ያን ነገር ሰኒ ካስረዳች በኋላ አሁን ደግሞ ኖሬ ነው ይቅርታ የማሳየት የምፈልገው። ገባ?
በጣም ጥሩ። እሺ እመለሳለሁኝ ወደ አንተ። ብዙ ሰዎች ሰኒ ይምላሉ፣ ቃል ይገባሉ፣ እናም ተግባራዊ አያደርጉትም። ቃል የሚገቡበት ምክንያት ምንድን ነው? ያንን ነገር፣ ያንን relationship፣ ያንን የፍቅር ወይም የትዳር ግንኙነትን ላለማጣት ይሄ ነገር ሲያደርጉ እናስተውላለን። ብዙ ሰዎች ይሄ ነገር አላረግም፣ ዛሬ መጨረሻዬ ነው፣ በቃ ከዚህ በኋላ ወደዚህ ቦታ አልሄድም፣ ይሄን ነገር አልደግመውም የሚል ነገር ያነሳሉ ብዙ ሰዎች። ግን ተግባራዊ ሲያደርጉት አይታይም። ምናልባት በስነ ልቦና ደረጃ ይህን እንድንል የሚያስገድደን ባህሪ ሰዎች ተላብሰናል ማለት እንችላለን።
አንዳንድ ጊዜ ይሄ false promise የምንለው ወይ ደግሞ የማናረገውን ነገር እናደርጋለን ብለን ቃል የምንገባባቸው ጊዜያቶች ይኖራሉ። ያው የምንፈልገውን ነገር ስለማጣት አንፈልግም ማናችንም ነገር ማናችንም ብንሆን ማለት ነው። ወይ ደግሞ ከሚስቱ ጋር ያለውን ግንኙነት፣ ትዳሩን፣ ልጁን ማጣት አይፈልግም። ግን ደግሞ እያለፈበት ያለው የራሱ የሆነ ከባድ የሆነ መንገድ አለ። ስለዚህ ሚስቱን ማቆየት እችላለሁ ብሎ ያሰበው ሁልጊዜ ይገባል፣ ይምላል፣ የምትፈልገውን ነገር ለማድረግ ይሞክራል። በዛ መንገድ ነው እንግዲህ ከእሷ ጋር ያለውን ግንኙነት ለማቆየት የሚሞክረው ማለት ነው። ግን ውስጡ ያለው የራሱ የሆነ ሌላ ጫና አለ እና እሱ ስራ እሱኛው ጫና ላይ መስራት ካልተቻለ አሁንም ቢሆን ሰዎች እኛ ህይወት ውስጥ ያሉ ዋጋ የምንሰጣቸው ሰዎች የሚፈልጉትን ነገር መስጠት አንችልም ማለት ነው። ስለዚህ እንደ ተቋም መጀመሪያ የምንሰራው ውጤታማ የሆኑ ግለሰቦች፣ ውጤታማ የሆኑ ቤተሰቦች፣ ከዛ ደግሞ ከፍ ሲል ውጤታማ የሆነ ማህበረሰብ የማፍራት ስራ ነው የምንሰራው። ስለዚህ ከኤልያስ ጋር አስታውሳለሁ የመጀመሪያው session ላይ ስንነጋገር ትዳሩ ሊቀጥልም ይችላል ላይቀጥልም ይችላል ብለን የጀመርነው። በተቻለን መጠን የትኛውም ትዳር እንዲፈርስ አንፈልግም። ውጤታማ ትዳር፣ ውጤታማ የሆነ ቤተሰብ እንዲኖር እንፈልጋለን። የእኛን ኃላፊነት እንወጣለን። ግን ደግሞ ያኛው ግለሰብ ትዳሩን ለመቀጠል ፈቃደኛ ካልሆነ አናስገድድም። ስለዚህ ትዳሩ ቆመ ማለት የኤልያስ ህይወት ይቆማል ወይ? ባለቤቱ ከዚህ በኋላ መስማማት አልፈልግም፣ አብሬ መቀጠል አልፈልግም ካለች ቀጥሎ የሚኖረው የኤልያስ ህይወት እንዴት ነው የሚለው ስራ ላይ ነው የሰራነው። ይሄን ጥያቄ ደግሞ ለመመለስ ኤልያስ በግል የሚያስጨንቁት፣ በግል የሚያሳስቡት፣ በህይወት ደስተኛ ያልሆነባቸው ነገሮች፣ ያለፈባቸው ደስ የማይሉ የህይወት መንገዶች ላይ ትኩረት ሰጥተን ማውራት መቻል፣ ትኩረት ሰጥተን መወያየት መቻል ነበረብንና በስድስት session በነበረን የ group የመወያያ ጊዜ፣ የመመካከሪያ ጊዜ ስለ ሚስቱ አይደለም ስናወራ የነበረው፣ ያደረገው ነገር ለምን እንዳደረገ፣ ህይወቱን በምን አይነት መንገድ እየመራ እንደሆነ። ለምሳሌ ብናነሳው ኤልያስ በትክክል አይተኛም ነበረ። በትክክል ለራሱ የሚያስፈልገውን ጥንቃቄና እንክብካቤ አያረግም ነበረ። ማህበራዊ ግንኙነቱ ጥሩ አልነበረም። ከዛም አልፎ ደግሞ ከቤተሰቡ ጋር እንኳን ያለው ግንኙነት ጤናማ አልነበረም። ስራው እንደዛው።
አዎ፣ እነዚህን ጥያቄዎች ነበር እንደውም ላነሳለት የነበረው።
ስለዚህ እዚህ ላይ መስራት መቻል አለብን። ህይወትን በዚህ መንገድ ለምንድን ነው እየመራ ያለው? ስለ ራሱ ያለው ዋጋ፣ ስለ ራሱ ያለው value ለምንድን ነው የወረደው? ለምንድን ነው መኖር የማይፈልገው? ለምንድን ነው ያለሷ ህይወት ይቆማል ብሎ ያስብ የነበረው?
ትኩረት ሰጥተን እነዚህ ነገሮች ላይ መስራት ነበረብንና ትዳሩን አስቀምጠን ነበረ። ራሱ ላይ ትኩረት ሰጥቶ ስለሚሰማው ስሜት፣ ስለነገው ለማሰብ ደግሞ ስለ ዛሬና ስለ ትናንት ማውራት መቻል አለብን። Breaking Free በዋናነት የሚሰራው ትናንት ላይ ስለሆነ ማለት ነው። እሱ ላይ በደንብ አድርገን ነበር ስንሰራ የነበረውና ያ መንገድ ወይ ደግሞ ስለ ራሱ ማሰብና ከራሱ ጋር መወያየት የነበረበትን ነገር እንዲሁም ደግሞ ለምንድን ነው የሆንኩት የሚለውን ነገር ላይ ስንሰራ at the same time ምን እየሆነ መጣ፣ ትዳሩ ላይ ማድረግ የማይገባውን ነገር እያደረገ ያለው ለምን እንደሆነ መረዳት ቻለ ማለት ነው። ስለዚህ መጨረሻ ላይ ትዳሩን ቢቀጥል ደስ ይለዋል፣ መስማማት ይፈልጋል፣ ልጁን ማሳደግ ይፈልጋል ከባለቤቱ ጋር ሆኖ። ግን ደግሞ ባይቀጥል፣ ትዳሩን ለመቀጠል ፈቃደኛ ባትሆን ግን ህይወት ይቀጥላል። ስለዚህ በተሻለ መንገድ ህይወቴን መምራት የምችልበትን መንገድ ይዣለሁ የሚል አስተሳሰብ ላይ እስኪደርስ ነበረ አብረን በቆይታችን ያሳለፍናቸው ጊዜያቶች ማለት ነው።
አዎ፣ በጣም ጥሩ። እንግዲህ በተለይ አድማጮቻችን፣ ያው ይህን ፕሮግራም እየተከታተላችሁ ያላችሁ አድማጮቻችን፣ ሁሌም እኛ እንደ እርቅ ማዕድም የምናምነው አንድ ነገር አለ። እናንተን ስናጠነክራችሁ ወደኛ መታችሁ ግጭት ውስጥ አለመግባባት ውስጥና ችግር ውስጥ ገብታችሁ ወደኛ ስትመጡ እናንተን ስናጠነክራችሁ ችግሮቻችሁ ላይ እንድትሰሩ ስናደርግ ሁለቱም ወገኖች ላይ ባልም ሚስትም ላይ እኮ ችግሮች ላይ ሲሰሩ የኔ ክፍተት ምንድን ነው፣ የኔ ችግር ምንድን ነው የሚለውን በትክክሉ ማግኘትና ማወቅ ስትችሉ ለውጥ ማምጣት ትችላላችሁ። ከዛ በኋላ ያለው እርምጃ የጋራ እርምጃችሁ የጋራ ውሳኔያችሁ ነው የሚሆነው። የሰው ልጅ ችግሩን ለመቅረፍ ከሰራ፣ ችግሩን ካወቀ፣ ያለበትን ችግር ካወቀና ያንን ለማስተካከል ከጣረ ከለፋ የማይስተካከልበትና መልካም የማይሆንበት መንገድ የለም ብለን እናምናለን። እንቀጥላለን። ለማንኛውም የእርቅ ማዕድ ነው እያደመጣችሁ የምትገኙት። ብዙዎች እያገኛችሁን ነው የምትገኙት። አብዲ እንዴት ነህ?
ሰላም ነህ አሌክስ?
አለሁ። ሁሉ ሰላም?
ሁሉ ሰላም
አለን። ዛሬ እንግዲህ በውጤታማ ታሪክ ነው ወደ አድማጮች የደረስነው። የኛ ደስታ ደግሞ የአድማጮች ደስታ ነው።
አዎ እንግዲህ ልክ በእንደዚህ አይነት ስሜት ነው በርካታ አድማጮቻችን መልእክት እየላኩ ያሉት። በተለይ ደግሞ የረዥም ጊዜ አድማጮቻችን አንዳንድ ጊዜ የቆዩ ታሪኮቻችን እኛ እንኳን ትንሽ ግር በምንልበት ሰዓት እንኳን እነሱ አስታውሰው በዚህ ቀን እንደዚህ እንደዚህ ያለው ታሪክ ምን ደረሰ ብለን የሚጠይቁን በርካታ አድማጮቻችን አሉ እና እንደዛ አይነት አድማጮች አሁንም መልእክት እየላኩልና ታሪኩን አስታውሰው እዚህ ጋር የተደረሰበትን ነገር መጨረሻውንም ባናውቅ ግን ያው ውጤታማ ብላችሁ ካመጣችሁት እንግዲህ አንድ ደስ የሚል ዜና መጨረሻ ላይ እንሰማለን እና በጣም ደስ ብሎናል ብሎ እንግዲህ ምርቃቶችን ብዙ ያሽጎደጉዱ አድማጮቻችን አሉ። ነገር ግን አሌክስ አሁን ከመጡ አድማጮች የተወሰኑ ጥያቄዎችን እንግዲህ ለእኛ መጥተውናልና ሰኒ እስቲ ምላሽ እንድሰጥ ነው። አንዳንድ ጊዜ ይሄ ጥያቄዎች ሲመጡልህ ይሄ በእንግሊዝኛ ፊደል ይጠቀሙና ማንበብ በጣም አስቸጋሪ ይሆንልሃል እና አንድ አድማጫችን በተለይ የላከውን መልእክት ማዳመጥ በጣም አስቸግሮ ነበር እና ምንድነው ግን ያለው ገዝታችሁ እኔ ገዝታችሁ መስሎኝ ግራ ገብቶኝ ነበር እና ምንድነው ግን ያለው ገዝታችሁ ካላስታረቃችሁ የእናንተ ሙያ ምኑም ፋይዳ ኖረው የሚል ምክንያቱም ቅድም ስትናገር እንግዲህ አንዳንድ ጊዜ በሁለቱም በኩል ፈቃደኝነቱ ከሌለ በስተቀር ያንን ትዳር እንዲቀጥል የምናስገድድበት ሁኔታ የለም ተብሏል። አንዳንድ ጊዜ ግን በቤተሰብ አካባቢ ወይ ደግሞ በእምነት አባቶች አካባቢ ይሄ ማለት ተቆጥቶ አስገድዶ ወደ ነበረበት የመመለስ ሁኔታዎች አሉና እናንተ ጋር እሱ ከሌለ ምንድነው ዋጋችሁ እያሉች ነው አድማጫችን ሰኒ። ሌላ አንድ ጥያቄ ምናልባት ምላሽ የሚፈልግ ጥያቄ ከአድማጫችን መጥቷል። ምንድነው እሱ? ከባለቤቴ ጋር 7 ዓመት በትዳር ቆይተናል። በዚህም በትዳራችን ውስጥ 2 ልጆችን አፍርተናል። ነገር ግን በትዳር ህይወታችን ውስጥ ባለቤቴ ማድረግ የሌለበትን ድርጊት አድርጎ ትዳራችን ላይ ታማኝ ሳይሆን ቀረ። በዚህ ስሜቴ በጣም ተጎዳ። ነገር ግን ለልጆቼ ስል ትዳሩን ቀጠልኩት። ይህ ድርጊት ከተፈጸመበት ጊዜ ጀምሮ በፍጹም ባለቤቴ ላይ የነበረኝ አይነት ፍቅር መልሼ ላመጣው አልቻልኩም። ለልጆቹ ላለው ፍቅር ስል በጣም ታማኝ መሆን ማለት ወደ ነገሮች ወደ ነበሩበት እንዲመጡ ሞክሬያለሁኝ። ባለሙያ አናግሬያለሁኝ። ቀለም ቀመስ ከሚባሉ ሰዎች አንዱ ነኝ እና የተለያዩ ነገሮችም እያነበብኩ ነበርና ምናልባት እስከ ጥግ ድረስ የሄደ እምነት ስለነበረኝ ይሁን አላቅም፣ ግን ወደ ነበርኩበት መመለስ አልቻልኩኝም እና ምን ታግዥኛለሽ ብለውናል። እስቲ
አዎ ሌሎች በጣም በርካታ አድማጮች ናቸው የደወሉት። ከአዲሱ ገበያም ወይዘሮ ሜሮን ደስታ ደውለውልናል። ከይቅርታ ጋር የተያያዘ ነገርን አውርተውልናል። ባለፈው የቀረበችው ባለታሪካችን ባለታሪክንም አንስተውልናል። በተለይ በጣም እጅግ የሚያሳዝን ታሪክ ነበር ባለፈው አብዲ እንደምታስታውሱ ያቀረብነውና
በጣም የተለየ ብዙ አድማጮቻችን አሌክስ ያው እንትን ብለውልናል። እንደውም ከዛ በኋላ እንግዲህ እሷን ለመርዳትም እየሞከሩ የነበሩ ሰዎች ነበሩና እስቲ በቀጣይ ምናልባት የሚቀጥለው ሳምንት ከእሷ ጋር የተገናኙ አንዳንድ ነገሮችንም እናወራ ይሆናል።
በጣም አሪፍ። እንደው የተወሰኑትን ለመግለጽ ያክል ብለን ነው። በጣም በርካቶች ናችሁ እየደወላችሁ የምትገኙት። ከለገሃር ፋኒ ደውለሻል። ወርቁ ከጎንደር፣ ወንዱ በቀለ ከጅማ በጣም ደውለዋል። በጣም ነው የምናመሰግናችሁ ሁላችሁንም። ጽዮን፣ ኤልያስ፣ ፈጠነ፣ በጣም በርካቶች ናቸው። የተወሰኑትን ደግሞ ወደ በኋላ እንደዚሁ የምንጠራችሁ ነው የሚሆነው። ግን ሁሉም ቦታ ላይ ሆናችሁ ስለምታዳምጡን፣ ከእርቅ ማዕድ ጋር ስለሆናችሁ፣ ቤተሰቦቻችን ስለሆናችሁ ደግሞ እኛም በጣም ደስ ይለናል። በእውነት ካለ እናንተ ካለ አድማጮቻችን እኛም እዚህ ለመድረሳችን እንግዲህ እናንተ ትልቅ ድርሻና አስተዋጽኦ አላችሁ። ያለፉትን 10 ዓመታት በኢትዮጵያ ታሪክ የመጀመሪያውን የእርቅ ማዕድ የስነ ልቦና የራዲዮ ፕሮግራምን በመጀመር ለማህበረሰቡ ትልቅ ግልጋሎትን እየሰጠን እንገኛለን። ባልና ሚስት ሲጣሉ፣ ወንድምና እህት ሲጣሉ፣ እንደዚሁም በቤተሰብ መካከል የሚፈጠሩ ግጭቶችና አለመግባባቶች ሲከሰቱ በመሀል በመግባት ሙያዊ ማብራሪያዎችን በመስጠት፣ ሙያዊ እገዛዎችን በመስጠት፣ በማስታረቅ፣ በማግባባት ያለፉትን 10 ዓመታት ወደ አድማጮቻችን እየደረሰን እንገኛለን። በቀጣይም እንግዲህ ከዚህ በበለጠ ደግሞ በጣም ተደራሽነታችንን በማስፋት የተለያዩ አገልግሎቶችን ለመጀመር በተለይ እንደ እርቅ ማዕድ እያሰብናቸው ያሉ ነገሮች አሉ። በተለይ ክልል ላይ አድማጮቻችን ትደውሉልናላችሁ። ስለዚህ የአገልግሎት ጥራታችንን በጣም በማዘመን ይበልጥ ወደ እናንተ የምንደርስበትን ነገር እያመቻቸን ነው የምንገኘው። በቅርቡ ደግሞ እንግዲህ በመላ ኢትዮጵያ የምንደርስባቸውን የተለያዩ አማራጮችን ዲዛይን እያደረግን ነው የምንገኘው። ስለዚህ ይህንን ጊዜው ሲደርስ የምገልጽላችሁ ነው የሚሆነው። ግን ስለምትደውሉልን፣ በተለይ የምናቀርባቸውን ባለታሪኮች ደግሞ በሞራልም በሀሳብ እንደውም አስታወስከኝ አብዲ፣ የዛሬ ሳምንት የቀረበችውን አድማጭ በጣም ብዙ አድማጮች ደውላችሁልን ነበረ። በቃ ማገዝ እንፈልጋለን እሷን ብላችሁ ስልካችሁን ያስቀመጣችሁልን አላችሁ፣ ደውላችሁ ያገኛችኋት አላችሁ። እነ ዳግማዊት በጣም ሁላችሁንም በጣም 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 እናመሰግናለን በዚህ አጋጣሚ ለማለት ነው። ሰኒ እንግዲህ ጥያቄዎች መጥተውልሻል። ወደ አንቺ ልሂድና ከዛ በኋላ ወደ ባለ ታሪካችን የምመለስ ነው የሚሆነው ማለት ነው። እስኪ የተወሰኑ።
እሺ፣ ያው እንግዲህ ወደ መጀመሪያው ጥያቄ ሲሄድ ገዝታችሁ ማስታረቅ አለባችሁ የሚለው ጥያቄ ላይ እንግዲህ ያው ገዝተን የማናስታርቀው ሙያዊ አካሄዱ ስለማይፈቅድልን ነው። ምናልባት ለመጥቀስ ያህል የኤልያስን ባለቤት በጣም ብዙ ተደጋጋሚ ጊዜ ለማናገር ሞክረናል፣ ፈቃደኛ አልሆነችልንም ነበረ። ስለዚህ በግድ ይዘናት መታረቅ አለብሽ፣ አብረሽ መኖር አለብሽ የሚል አይነት አካሄድ መሄድ አንችልም። ለምን ከሆነ ጥያቄው ሙያዊ አካሄዱ ስለማይፈቅድልን ነው። ግን ደግሞ ሙያዊ አካሄዱን ተከትለን ሰዎች ተስማምተው የተፈጠሩ ችግሮቻቸው ላይ ሰርተው ከዛ ደግሞ የሚቀጥለውን ህይወታቸውን በምን አይነት መንገድ መምራት ይችላሉ የሚለውን ስራ ግን እንሰራለን። አንዳንድ ትዳሮች ወይ ደግሞ አንዳንድ ግንኙነቶች ብዙ ጊዜ ውጤቱ ላይ ተነስተን የማስታረቅ ስራ እንሰራና ከዛ ግን ውስጥ ለውስጥ ትዳራቸው ላይ ችግሩ ይቀጥላል። በተለይ የይቅርታ አካሄዳችን ብዙ ጊዜ የተለመደው ምንድነው? አንቺም ተው አንተም ተው ነው። ከዛ ግቡ ይባላል። ከገቡ በኋላ ግን ከቆመበት ይቀጥላል። እሱኛውን አካሄድ አንሄድም። ለምንድነው የማንሄደው? ያለፈው ትዝታ ላይ ያለፈው መጥፎ ገጠመኝ ላይ መሰራት ካልቻለ፣ ገጠመኞቹ የፈጠሩት ደግሞ መጥፎ የሆነ የስሜት የአስተሳሰብ ጫና ላይ መስራት ካልተቻለ፣ ነገሩን ባንቀይረውም የተፈጠረውን ሁኔታ ባንቀይረውም መቀየር እንችላለን ብለን የምናምነው ነገሩ የተፈጠረው ጉዳይ የፈጠረውን ስሜትና የፈጠረውን አስተሳሰብ ግን መቀየር እንችላለን ብለን እናምናለን። ስለዚህ እሱን በመቀየር ግን ትዳሩን ግለሰቦቹንም ውጤታማ የማድረግ ስራ የመስራት ሙያዊ ግዴታችን ነው ማለት ነው።
አዎ፣ ምናልባት እዚህ ላይ ያው ቅድም አብዲ ብሎታል ጥያቄው ስለተነሳ ብዬ ነው። ይሄ ገዝታችሁ የሚለው አንዳንድ ጊዜ እኛ ልክ የምንሄደው ቅድም እንደገለጽንላችሁ ሙያዊ የሆነ አካሄድ ነው የምንሄደው፣ ግን እርቅ ማዕድ ተስፋ አይቆርጥም። ለምሳሌ የዛሬ ባለ ታሪካችን ኤልያስ ባለቤቱን ለማግኘት በጣም ብዙ ጊዜ ደውለን በጣም ብዙ ጊዜ ለፍተን ነው በእርግጥ ያገኘናት። እዚህ ላይ ግን በጣም ማመስገን የምንፈልገው ለምሳሌ የነፍስ አባት ነበሩ። በተለይ ሽምግልናው ላይ ስንሄድና የኤልያስም አለቃ ነበረ እዮባ። አንዳንድ ጊዜ ያው ሰዎች የሚሰሙት ነገር አለ ማለት የሚያከብሩት በህይወታችን ውስጥ value የምንሰጣቸው ነገሮች አሉ እንደ ሰው። እና እኛ ያው ሙያዊ ነገሮች እንዳሉ ሆኖ ሙያዊ ነገሮችን በቀጥታ እያስኬድን ጎን ለጎን ደግሞ ማህበረሰቡ ምን ይፈልጋል የሚለውንም ስለምናቅ እንዴት መሄድ አለብን የሚሉትንም ነገሮች ስለምናቅ አንዳንድ ጊዜ እንደዚህ አይነት ነገሮችን እናካትታለን።
Of course አሁን እናካትታለን። ግን ይህንን ሀሳብ ልናነሳበት የተፈለገው መንገድ ምንድነው? አንዳንድ ጊዜ የምንወደውን ነገር ስናጣ፣ የምንፈልገውን ነገር ስናጣ ህይወት እዛ ጋር የሚቆም ይመስለናል። ስለዚህ እሷ ከሌለች ህይወት አይቀጥልም ወይ እሱ ከሌለ ህይወት አይቀጥልም የሚል አስተሳሰብ ይኖረናል። ስለዚህ ሰዎች ወደኛ ሲመጡ ራሳቸው ላይ ችግሩ ላይ መስራት አለባቸው ብለን የምንሰራው ህይወት ይቀጥላል። የምንወደውንም ነገር አተን የምንፈልገውንም ነገር ትዳር ብቻ አይደለም እንግዲህ እንደ ተቋም የምንሰራው ማንኛውም ጤናማ የሆነ ትዳር እንዲቀጥል፣ ጤናማ የሆነ ቤተሰብ እንዲቀጥል ነው እንደ ተቋም በጣም በጥረት እየሰራን ያለ ነው። አንዳንድ ጊዜ ግን ሰዎች ፈቃደኛ ሳይሆኑ ሲቀሩ የሚቋረጥበት ጊዜ አለ። እንግዲህ እውነታውን በምናይበት ጊዜ ያ አለ።
ያ በሚሆንበት ጊዜ ግለሰቦች ራሳቸውን መጉዳት የለባቸውም። ግለሰቦች ህይወት እዛ ጋ ያበቃ መስሎ እንዲሰማቸው መፍቀድ የለባቸውም። መቀጠል አለባቸው። ህይወት ይቀጥላል፣ ኑሮ ይቀጥላል፣ ስራ ይቀጥላል። ስለዚህ ይህንንም ሰዎች እንዲረዱት በማሳሰብ ያህል ነው ልናነሳ የፈለግነው ይህንን ሀሳብ።
አይ እዚህ ጋር ምናልባት ያው ቅድም ከአድማጮች ጥያቄ ስለሌለ በደንብ ግልጽ እንዲሆንላቸው ለአድማጮቻችን ነው ሰኒ። ልክ አሁን አንቺ እንዳልሽው ምናልባት ሙያው ራሱ የሚገድበው ነገር አለ። ምክንያቱም ሰዎች ወደ ማስገደድ ነገር ውስጥ አንሄድምና፣ ግን በዛው በተጓዳኝ ግን አንዳንድ ጊዜ እንደዚህ አይነት ሁኔታዎች ሲገቡ ሰዎች ለአንቺ ፈቃደኛ ያልሆኑ ሰዎች በሚሆኑበት ሰዓት ልክ የዛሬው ባለታሪካችን እንግዲህ መጨረሻ ላይ ፈቃደኝነታቸውን ለማግኘት አሌክስ ከነፍስ አባታቸውና እንደዚሁም ደግሞ የዛሬው ባለታሪካችን ከአባቱ ጋር ሄደው ነው እሷና ቤተሰቦቿን አንዳንድ ጊዜ no ብለሽ መልስ የማትሰጫቸው በህይወት ውስጥ የተለያዩ ሰዎች ይኖሩናል። ሰዎች እንደዛ አይነት ሰዎችን በዚህ ሂደት ውስጥ ማስገባቱ ጥሩ ጎን የለውም?
አዎ፣ በጣም ጥሩ ጎን አለው። እንግዲህ ይሄኛው ማህበራዊ ኃላፊነታችን ነው። እንግዲህ የተለመደው የማስታረቅ አካሄድ ይሄ ማህበራዊ የሆኑ የለመድናቸው ስርዓቶች አሉ። እሱን እንደግፋለን፣ ከእሱ አካሄድ ጋር እንሄዳለን እንጂ እሱን ወደኋላ አንጥልም። እሱን እንደ አንድ ግብአት እንጠቀምና ግን ደግሞ professional የሆነ ወይ ደግሞ ሙያዊ የሆነ አካሄድ አለ። ለምሳሌ ማህበረሰባችን ትልልቅ ሰዎችን ያከብራል። አባ የምንላቸውን ወይ ደግሞ በሙስሊሙም ያሉትን የማክበር፣ የመፍራት፣ የመታዘዝ ነገር ይኖራል። እሱን እንደ አንድ ግብአት እንጠቀመዋለን። እሱን ከጠቀምን በኋላ ደግሞ ለምንድን ነው የሆነው የተፈጠረው፣ ለምንድን ነው የተፈጠረው ደግሞ የሚለውን ሙያዊ በሆነው አካሄድ አብረን የምንሰራው ነገር ነው የሚሆነው። ስለዚህ ሁለቱንም አብረን አስደግፈን የምናካሄደው ነገር ነው ማለት ነው።
አዎ፣ በዚህ አጋጣሚ በነገራችን ላይ ያው እንደው ባለታሪካችን ሳይቀድመኝ እኔ ልቅደመው እንጂ እኛ እንደ እርቅ ማዕድ የባለታሪካችንን የኤልያስን ባለቤት በእውነት በጣም የልጅ እናት በጣም ነው የምናመሰግንሽ። ሀሳባችንን አክብረሽ ሀሳባችንን ተረድተሽ ያው መጨረሻ ከልፋት በኋላም ቢሆን ተረድተሽ ያው ወደኛ ለመምጣት ነገሮችን ለማስተካከል ፈቃደኛ ስለሆንሽ በጣም እናመሰግናለን። ወላጅ እናትሽንም የሰሙን ከሆነ ማዘር በጣም ነው የምናመሰግነው። እንደው በትህትና ነው ተቀብለውን የነበረው። በእውነት በጣም በጣም እናመሰግናለን። አባቷንም እንደዚህ በጣም ነው የምናመሰግነው። በስልክ አውርቻቸው ነበረ። በጣም ትሁት የሆኑ ሰው ናቸው። በጣም እናመሰግናለን። እንደዚሁም አብረውን የነበሩት የነፍስ አባታችሁን እና ኢዮባንም እንደዚሁ እዚህ ውስጥ የነበሩትን ሰዎች ለማመስገን ያክል ነው። እመለሳለሁ ወደ አንተ። የአጋሮቻችንን መልእክት እንስማና ገና ያልሰማችኋቸው የምትሰሟቸው ብዙ ነገሮች አሉን። እስከ 11 ሰዓት ድረስ ከእርቅ ማዕድ ጋር ናችሁ። የትም እንዳትሄዱ እጋብዛችኋለሁኝ። መልካም ቆይታ። ለኤልያስ አንድ ጥያቄ ላንሳለት። በተለይ ቅድም ሰኒም በተወሰነ መልኩ ጀምራው ነበርና እንቅልፍ አተኛም ነበር አንተ አተኛም ብቻ ሳይሆን እኔንም አታስተኛኝም ነበርና አንዳንድ ጊዜ ማታ ላይም እንደዚህ text ኦችን ታደርግልኝ ነበረ፣ ትደውል ነበርና ያ ስሜት ይሄ እንቅልፍ ያለመተኛት ስሜቱ፣ ይሄ ድብርት ስሜቱ፣ ተስፋ ያለማድረግ ስሜቱ እንዴት ነበር አንተ ጋር?
ያው ራሴን ያሳመንኩባቸው ነገሮች ነበሩ። ገባ? ከእሷ ውጪ መኖር አልችልም። ከእሷ ውጪ የሆነ ነገር ማድረግ አልችልም። በእሷ እንቅስቃሴ ውስጥ በቃ በእሷ circulation ውስጥ በቃ አምኛለሁ። አባ ሌላ የሆነ ከእሷ የሚበልጡ ነገሮች ራሱ ብታመጣ ከእሷ ውጪ አይታይኝም። በሰዓቱ እዛ ጋር ቦታ ገብቼ መሳደቧም ማስቀየሟም ማስደሰቷም ከነ ምናምን እሷን ነበር ብቻ የምፈልገው። ሌላ ሰው ራሱ ብተካልኝ ውስጤን ያሳመንኩበት ነገር ነበር። አባ ያንን therapy ከማድረጌ በፊት ነበር እንደዛም አንተ ጋር የምደውልም ማስጨነቅም ምናምን ነበር።
Text ኦቹን ፒዛቸው እዛኛው ቀፎዬ ላይ ነው እንጂ።
እና ከዛ በኋላ በቃ እኔ ከአቅሜ በላይ የሆነ ችግር ነው፣ በቃ አሌክስ መቋቋም አልቻልኩም ምናምን ብዬ ነበር ምጽፍልኝ ነበር።
አዎ አዎ ትክክል። አዎ አዎ
ግን መቋቋም የማንችላቸው ችግሮች እንደሌሉ ሰኒ ያሳየችኝ። ከዛ በላይ የሆነባቸው ሰዎች እዛ ጋር አየው። ገባ? ከእኔ በላይ እቺ በቃ ምን ልበል እዛ ጋር ያየው ችግር በቃ ጸጥ እንድል ያደረገኝ ያውላ ነገር ችለው ከዛ እነዛን ነገሮች ማቆም ስችል እቤት ሰላም መተኛት ራሱ የጀመርኩት ማለት ነው። የሆነ therapy ው ሊያልቅ 2 ሳምንት አንድ ሳምንት ሲቀር ይሄ ምንድነው forgiveness part ላይ ስንደርስ በቃ ይሄ የይቅርታ ለራሳችን ይቅርታ ሌላ ሰው የማንሳደበውን ስድብ የምንሰድበው ራሳችንን ገባ።
አዎ አዎ
በጣም ለራሴ shame ያዘኝ። ራሴን ይቅርታ እንዴ ልበለው በቃ ሌላ ሰውን የማልሳደበውን ስድብ ራሴን እሰድብ ነበር፣ ኮረኩም ነበር። በቃ እኔ እንደዚህ እኮ ነኝ የማረባ እንደዚህ የማልጠቅም ምናምን ራሴን እየገደልኩኝ ነበር በሰዓቱ። አሁን ሰዓት ላይ ግን ማለት ነው ቅድሚያ ለራሴ ይቅርታ ብዬ ነው የምቀጥለው ማለት ነው። እና በዛ ሰዓት እንደዛ የእንቅልፉ part እንደዛ ያልሆነው ነበር። በቃ በ dormant mind ነበር የማስበው። አንድና አንድ መንገድ ነበር የነበረኝ ማለት ነው፣ እሷና እሷ ብቻ። ግን አካሄዱ እንደዛ አልነበረም። አሁን ላይ ቆሜ ይሄንን ስናገር ነው በቃ አሁን ሰላም ሆኜ ምናምን ማለት ነው። አሁን ምንም አይመስለኝም። የሚገርምህ ስራዬን ሰራለሁ ምናምን። አንድ አሁን 6 ወር ምናምን ይቅርና ማለት ነው አንድ ቀን ከእሷ ተለይቼ ማደር ምናምን በቃ የማልችል ይመስለኝ ነበር።
በነገራችን ላይ ለእሷ ለልጅህ እናት ለትዳር አጋርህ የምትጠቅማት አሁን ያለህበት ማንነት ነው። አሁን ያለህበት ቁመና ነው።
አዎ የውሸት ኑሮ ነበር ስለ በፊት የምኖራቸው የነበረው።
ምክንያቱም አዎ
እሷን ደግሞ የሆነ ለጊዜ የምትመልሰው ነገር አለ። በአንተም ተው አንተም ተው እንኳንም ይሄ ችግር ተፈጠረና ወደ እናንተ ጋር መጣ ያልኩ ማለት ነው። ለዚህ ላለሁበት ማንነት ስላበቃኝ ነው። ገባ? አሁንም በሌላ ሰው ብንታረቅ ኖሮ ይሄ ነገር ጭራሽ እጥፍ ወይ ሌላ ወደ ሌላ ነገርም ሊያመራ ይችል ነበር። ገባ? ውስጡ ያሉትን ነገሮች አይተሃቸዋል። ግን አሁን ላይ ስለ የእውነት ኑሮ ነው በቃ የውሸት እሷን የማታለል ምናምን ያልኖረው ኩትን life ነበር በቃ ለማቆየት ማለት ነው የምትወደውን ነገር ሁለት ወዳድ። አሁን ሰዓት ላይ ግን በቃ የእውነት ትክክለኛ ስለ ያ ህይወት አስጠልቶኛል። ያስጠላኝ ምክንያት ደግሞ ማለት ነው ሁለት ወድጄ እንደዚህ እንደዚህ ለማነጻጸር ሳይሆን በዚህ ባሳለፍኩት therapy ነው እናንተ ጋር መጥቼ ባገኘሁት ጥቅም ነው። ገባ? እነዛ እኔ ይሄ ችግር ከመፈጠሩ በፊት ነበር መምጣት የነበረብኝ የሚያልኩ ለዛ ነው። በጣም ህይወቶችን እኖራ ደስ የሚሉ ህይወቶች አልኖርኩም ነበር እስከዛሬ አሌክሶ፣ የምሬ ነው የምልህ። እና እነዛን life ኦች አሁን ላይ በመኖሬ ጥቂትም ጊዜ ቢሆን ደስ ይለኛል። ያንን ነገር ነው ያደረኩት አሌክሴ።
በጣም የሚገርምህ ወደ በኋላም ትመልስልኛለህ። እስቲ በተለይ በጣም miss ያረኳቸው ብለህ ያልከኝ ነገሮች ነበሩና እነሱንም በተለይ ይሄ ልጅህን አሁን ላይ እኔ ምን አይነት አባት መሆን እንዳለብኝ ብለህ ነበርና እንደውም አንድ ያልከኝ ነገር አሁን ምንም feel ታደርጋለህ ስልህ አሁን ብትሄድ አሁን አብራችሁ መኖር ስትጀምሩ ምን አይነት አባት ነው የምትሆነው ለልጅህ ለባለቤትህ ምን አይነት ባል ነው የምትሆነው ስልህ ያልከኝ ነገር እስካሁን አይምሮዬ ላይ አለ እና ያንን ነገር አልኖርከውም ነበረ።
አዎ
አሁን ነው ይሄን ነገር ማድረግ እችላለሁ ብለህ ያሰብከው አይደለም?
አዎ አዎ
ያኔ የሚያመሽ ለባለቤትህ የምታመሽ ባል ነበርክ።
ጭራሽ አይ እኔ እንደውም እሷ በጣም መቻሏን ምናምን ያየሁት አሁን ላይ ነው።
አዎ
ገባ? ልጄ ሰላም አለኝ አለች፣ ተቀየመችኝ ምልህ አላቅፈኛለች፣ ሸሸችኝ የልደቷ ቀን ምናምን ብያለሁ አይደል? ያ ነገር የተፈጠረው እኔ ጠዋት ተኝተው ገባለሁ፣ ማታ ተኝተው ገባለሁ።
አዎ
ምን ያህል life መምራት እንደነበር እሁድ even እሁድ ቀን ራሱ አልቀመጥም ነበር። የሚገርም አሌክሴ ማለት ነው። አሁን ላይ ነው ይሄን ቆሜ የማስበው። በዛ ሰዓት ምንም ነገር አይታየኝም፣ ጨለማ ውስጥ ነበርኩኝ። ገባ? የእኔም አደርገው በጠቅላላ ትክክለኛ ገንዘብ ስለሰጠው የሆነ ነገር አለቀ ስለተካው የሆነ አኗኗሪ ምናምን እንጂ ማለት ነው ስለ life ስለ ህይወት ምናምን ምንም የሚገባኝ ነገር የለም ነበረ። በቃ ልጄ አይደለም ሚስቴ ራሱ ማስታወሷ እግዚአብሔር ይመስገን።
አዎ
ከምር ለምን እንደሆነ ታውቃለህ? ሰው ልጅ ተኝቶ እንደ እቃ ተኝቶ ወጣህ ተኝቶ የሚገባ ከሆነ አያውቅህም። በምንም ነገር ልትተዋወቅም፣ በሀሳብም አትግባባም፣ በኑሮም አትግባባም። Even በመልክ ራሱ ልትጠፋባት ትችላለህ። ይሄን አሁን ላይ ነው ያሰብኩት። ገባ? እሷ ትክክል ነበር። ከዚህ ችግር የበለጠ ይሄ ችግር እንደውም የከበደ ነበረ መሸሽ የነበረባት። እኔ እኮ ካንተ ምንም ፍቅርም life ም ምንም አላገኘውም ብላ መሄድ ትችል ነበር። በዛ ነገር እንደውም ብትቀጣኝ ኖሮ ይከብደኝ ነበር። በዚህ ምክንያት ሆኖ አሁን ላይ ያለው ይሄን ነገር ራሱ አላስታውሰውም ነበር። ገባህ? አሁን ላይ እና በጣም ተጠቅሜበታለሁ። አሁንም ደጋግሜ ነው ሰኒን የማመሰግነው። ከዚህ በኋላ ችግሮችን እንዴት እንደማለፍ እንዳለብኝ ነገሮች even ስናደድ ስጣላ even የሆነ እንትን ስነግርህ therapy ው ላይ ያለን ሳምንቱ እንዴት አለፈ ትለናለች ሁሌ ስንመጣ ሰኒ። እና የሆነ time ላይ ሳምንቱ በቃ nice ሆኖ አልፎ ልክ ከገዛሁት አንድ ወር የሆነው ስልክ ጥዬ እሁድ ቀን፣ ከዛ ሰኞ ነው ያው ሰኞ ሰኞ ነበር እሁድ ቀን ጥየው፣ ሁለተኛ ደግሞ እነ mother ና sister ተባልተው በቃ ቤቱ ቀውጤ ሆኗል። እንደገና ይደወልልኛል። በቃ ምን ልሁን የማልችልበት ችግር ማለት ነው። ከዛ የሆነ part ድረስ መጥቻለሁ። ያ therapy ባይኖር በቃ ቀጥታ ወይ sister ን ሄጄ እጣላለሁ፣ የሆነ ነገር ይፈጠር ነበር። አንደኛ ስልኬ ጠፍቷል፣ እኔ ያለሁበት ችግር አለ፣ የልጄ ናፍቆት፣ የሚስቴ ምናምን ብዙ ነገር ይደራረባል። በቃ ምን ያህል ፈጣሪ ከአቅሜ በላይ ችግር ሰጠኸኝ ምናምን አልኩኝ። ሰኒ እንዴት አለፈ ምናምን ግን it's okay በቃ ስላላለው ነው። ምናልባት ያ ስልክ ለሌላ ሰው ያስፈልገው ነበር ብዬ እንዳስብ ያደረገ ያ therapy ነበር። ያ ችግር ደግሞ ማለት ነው ሄደህ አብሰልስለው ችግሩን እንዴት መፍታት እንዳለብህ ደግሞ ትንፋሽን ተንፍሰህ አሳልፈኸው ግባ። እስኪ በጣም በጸብ ውስጥ እኮ ነው፣ ምንም አትችልም እኮ፣ ወዲያው ወደ ውሳኔ ነው። እስኪ ዞር በል። ቤት ውስጥ ገብቼ ነው ጸቡ እያለ በር ላይ ቆሜ እንደዛ ያደረኩት ማለት ነው። ምንም ሳልናገር ነው ቤት የገባሁት እና ያቺ part በጣም ጠቅሞኛል።
አዎ ልብ በሉ አድማጮች፣ ስንቶቻችን ነን ለሚስቶቻችን ትክክለኛ ባል፣ ለልጆቻችን ተገቢው አባት መሆን ያልቻልን? ምናልባት ሳይታወቀን ይህን እያደረግን ያለን ልንሆን እንችላለን። በጊዜ የማንገባ፣ ለትዳር አጋሮቻችን ጊዜ የማንሰጥ፣ ምናልባት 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 አሁንም ምናልባት ነው የምለው፣ ምናልባት ውስጣችን ችግር ሊኖር ይችላል። ገልጻችሁ መናገር ያልቻላችሁት፣ ለማንም ያላካፈላችሁት፣ ያላወያያችሁት ችግር ሊሆን ይችላል ይሄ እንድታደርጉ የሚያስገድዳችሁ። በዛ ምክንያት ግን በኋላ ልታጡት የምትችሉት ብዙ ነገር አለ፣ ልክ ዛሬ ባለ ታሪካችን እየነገረን እንዳለው። ስለዚህ ኑ አግኙን፣ እኛንም ከኛ ጋር ተመሳሳይ ስራ የሚሰሩ አካላትንም ማግኘት ትችላላችሁ። በነገራችን ላይ የመጨረሻው ቁጥር 6049 የሆነ ስልክ፣ 6049 የመጨረሻው ቁጥር የሆነ ስልክ፣ አሁን አብዲ አንድ message እያሳየኝ ነበረ። ከዚህ ከዛሬው ፕሮግራም ጋር የተያያዘ አይደለም፣ ግን በጣም ከባድ ነው። ዝም ብለን የምናልፈው ጉዳይ አይደለም። ምክንያቱም ራሴን ላጠፋ ብዬ በድንገት ነው የተረፍኩትኝ የሚል መልእክት ነው የተጻፈውና እባክህ ወይ እባክሽ ወይ እባክህ፣ ወንድ ትሁን ሴት ትሁን አናውቅም፣ እባክህ ወይም እባክሽ ጠብቂን እስክንጨርስ ከ11 ሰዓት ድረስ እደውልልሻለሁ፣ ስንወጣ እደውልልሃለሁ ወይም እደውልልሻለሁኝ። ስለዚህ እንደዚህ አይነት ከክፉ ነገር እባካችሁ please። ከዚህ በፊትም ከአንድ ሳምንት በፊትም እንደዚሁ አንዲት አድማጭም እንደዚህ ደውላልኝ ነበር፣ እጅግ ከባድ ሁኔታ ውስጥ እንዳለች እና ራሷንም ለማጥፋት ሙከራ እያደረገች እንደሆነ ነግራኝ ነበር። እና እባካችሁ ይሄ መፍትሄ አይደለም። ይሄ መፍትሄ ስለማይሆን መፍትሄ ወዳለበት ቦታ መሄዱ የተሻለ ነው። ወደኛ መምጣት ትችላላችሁ። ወደ ተለያዩ መፍትሄ ወዳላቸው አካላት መሄዱ የተሻለ ነው ብለን እናስባለን። ራስን ማጥፋት በምንም አይነት መፍትሄ ሆኖ አያውቅምም፣ መፍትሄ አይሆንምም። ራሳችሁንም ወዳጆቻችሁንም ነው የምትጎዱት። ስለዚህ I know ከባድ ነው፣ እንረዳለን። አንዳንድ ጊዜ በህይወታችን ውስጥ ችግሮች ሲደራረቡ ተደራርበው ሲመጡ የምናደርገውን አናውቅም፣ የምንወስነውን አናውቅም። ይሄን እንረዳለን። እኛም ግን ሁሉም ችግሮች መፍትሄ አላቸው። ሰከን ብለን ካሰብነው እንደ ባለሙያ ከባለሙያ ጋር ብትወያዩበት መፍትሄ አለው ብለን እናስባለን።
ቅድም ሌላ አድማጫችን ጥያቄ ጠይቀውን ነበርና ቅዳሜ ጠዋት ወይ ሰኞ ጠዋት ቢመጡ ቢሮአችን አገልግሎት ማግኘት ይችላሉና ይህንን መልእክት ማስተላለፍ እንፈልጋለን።
ትክክል። አዎ ሁሌም ቅዳሜና ሰኞ ጠዋት እኛ እንጠብቃችኋለን ከ2 ሰዓት እስከ 6 ሰዓት ድረስ 22 ከዘሪሁን ህንፃ ወደ ቺቺኒያ፣ በተለምዶ ቺቺኒያ የምንለው ሰፈር ማለት ነው፣ የሚወስደው መንገድ ላይ NB Business Center 8ኛ ፎቅ 804 የቢሮ ቁጥር ላይ በአካል ልታገኙ ትችላላችሁ ማለት ነው። ጠዋት ከ2 እስከ 6 ሰዓት መምጣት ትችላላችሁ ማለት ነው። በጣም ጥሩ አብዲ፣ ወደ አንተ ልምጣ እስቲ።
እሺ አሌክስ፣ እንግዲህ በርካታ አስተያየቶች እየመጡ ነው። ግን አንድ ለየት ያለ አስተያየት ለሰኒ መጥቶ ነበርና ምን አለ መሰለህ፣ ውይ ድምፅሽ ሲጣፍጥ ተባረኪ ብለውሻልና የአድማጫችን መልእክት ልክ እንዳለ ነው የተናገሩት።
እንዳለ እንደወረደ ይኸው እንደወረደ።
አዎ ውይ የሚለውን ቃላት ረዘም አርዝመው ይሄ ነው እና ተባረኪ ብለሻል። እንግዲህ እኛም ተባረኪ ብለናል። እንግዲህ አድማጫችን እንዳሉሽ ሰኒ፣ ሁለተኛው እንግዲህ ለአንቺ የመጣ ጥያቄ ነው። አጋጣሚ ሆኖ እንግዲህ ዛሬ ለባለ ታሪካችን የመጡ ጥያቄዎች የሉም። ያው successful ስለሆነ ሊሆን ይችላል። ሰኒ፣ ምንድነው አሁን አድማጭ የዛሬው ባለ ታሪካችን እየተናገረ ከነበረው ነገር ውስጥ አንዱ ያው በቂ የሆነ ጊዜ ለቤተሰቦች ለባለቤቱም ሆነ ለልጁ እየሰጠ አልነበረም እና ራሴን ተመለከትኩት። ከባለቤቴ ጋር የተለያየ ቦታ ላይ ነው። በስራ ምክንያት እኔ አዲስ አበባ ስሆን ልጅና ባለቤቴ ግን ሌላ ቦታ ክልል ወይ ደግሞ ተወልጄ ያደግኩበት አካባቢ ላይ ነው ያሉት። በዓል ጠብቄ ነው ወደዛ ቦታ ላይ የሚሄደው። በምንሄድበት ሰዓት በጣም ትንሽ ጊዜ ነው ከነሱ ጋር ማጠፋ ያለው። የተራራኩት ደግሞ ከባለቤቴና ከልጆቼ ጋር ብቻም አይደለም፣ ወዳጅ ዘመድም አለ። ከሚሄድባት ጊዜዎች ደግሞ እነሱን ቆራርጦ የሚወስዱ ጊዜ አለ እና አንዳንድ ጊዜ ለእነሱ የምሰጠውን ጊዜ በምን ልናካክሰው እንችላለን? ፈራሁኝ ብለውሻል አድማጫችን።
እንግዲህ ይህንንም አድማጫችን ልንል የምንችለው ምንድን ነው፣ ወደ ቢሮአችን መጥተው ከባለሙያ ጋር ቢወያዩ፣ ጊዜ ቢያሳልፉ ነገሮችን በምን አይነት አዎ
አሁን የተፈጠረ ችግሮች ኖሮ አይደለም እያሉት፣ የተፈጠሩ ችግሮች ኖሮ አይደለም፣ ግን አንዳንድ ጊዜ ይሄ ክፍተት የሆነ ወደፊት ችግር እንዳይፈጠር እንደው በእንደዚህ አይነት መልኩ፣ ምክንያቱም ሰኒ ምንድን ነው አንዳንድ ጊዜ ሰዎች ባል ወይ ሚስት አሁን አጋጣሚ ሆነ ይሄ አድማጫችን እሱ አዲስ አበባ ላይ ነው፣ ክልል ላይ ነው ያለው። ግን በርካታ ለምሳሌ ሴቶች እህቶቻችን ለምሳሌ ልጅ ወልደው ልጆቻቸውን ባሎቻቸው ጋር ጥለው አረብ ሀገር ውስጥ ሄደው በ2 ዓመት ምናምን የሚመላለሱ ሰዎች አሉ። በተቃራኒ ደግሞ አንዳንድ ጊዜ ሚስቶች እዚህ ሆኑና ባሎች አንዳንድ ጊዜ ክልል ላይ፣ ሌላ ጊዜ ደግሞ ወጥተው ረዥም ጊዜ የሚያጠፉበት ጊዜ አለ። ያ በሚሆንበት ሰዓት ገባች ለልጆቻቸውም ሆነ ለትዳር አጋራቸው የሚያጠፉት ሁኔታ ጊዜዎች አይኖሩም እና ይህንን እንዴት አድርገን compensate እና ማድረግ እንችላለን የሚል ጥያቄ ነበር የመጣው።
አዎ፣ እንግዲህ የመጀመሪያው ነገር ብዙ ጊዜ ችግሮች ላይ የምንሰራው ነገሩ ከተፈጠረ ካለቀ በኋላ ነው። ግን አሁን አድማጫችን እንዳለን በመሀላቸው ግጭት የለም፣ አለመግባባት የለም። ግን ነገርየው ቅር እያሰኘው ውስጡን የሆነ ቅሬታ እየፈጠረበት ነው ያለው። ስለዚህ እንደ ተቋም ችግሮች ከተፈጠሩ በኋላ ብቻ ሳይሆን ችግሮች ከመፈጠራቸውን በፊት ያለው አገልግሎት ላይ እንሰራለን። ባላቸው ጊዜ መጥተው ቢጎበኙን ምናልባት አገልግሎታችንን የመጠቀም እድል ሊያገኙ ይችላሉ። ሁለተኛው ነገር ደግሞ እንግዲህ ከእንደዚህ አይነት ሀሳቦች ጋር ተያያዥነት ያላቸውን ፕሮግራሞች ለመስራት እንሞክራለን። አብረን እዚህ ሬዲዮ ላይ እናቀርባለን። አድማጮቻችን በዚህም አጋጣሚ መጠቀም ይችላሉ። በተለያዩ ምክንያት ቤተሰብ አብሮ በማይኖርባቸው አጋጣሚዎች እንዴት አድርገው ያሉት ክፍተቶች ላይ መስራት ይቻላል የሚሉ ሀሳቦች ላይ እንግዲህ በሌላ ጊዜ ፕሮግራም ሰርተን እንመጣና አድማጮቻችን እንዲያገኙን እናደርጋለን። ትልቁ ነገር ግን ብዙ ጊዜ ችግሮች ላይ የምንሰራው ካለቀ በኋላ ነው፣ ነገሮች ከተጠናቀቁ በኋላ ነው እና እንደዛ ከሚሆን ችግሮች ሳይፈጠሩ በፊት መስራት ብንችል ማደግ አለብን፣ መቀጠል መቻል አለብን እና እሱኛውን ልምድ ብናዳብር ችግሮች የመፈጠራቸውን መጠን እንቀንሳለን። ሁለተኛ ነገር ደግሞ ከተፈጠሩ በኋላ እንዴት አድርገን ከዛ ችግሮች ጋር መሄድ እንችላለን፣ በምን አይነት መንገድ ያንን ችግር መፍታት እንችላለን የሚሉ ሀሳቦች ላይ በስፋት ማውራት የምንችል ነው የሚሆነው እና በዚህ መንገድ ችግሮችም ሳይፈጠሩ ብዙ ጊዜ ከትዳር በፊት ያለው አገልግሎት እንሰጣለን የምንለው ለምንድን ነው? ግጭቱ የለም፣ የተፈጠረ አለመግባባት የለም። ግን እንደ ሰው አብረን በምንኖርባቸው ጊዜያቶች የማያግባቡን ነገሮች ይፈጠራሉ፣ ያጋጥሙናል። ስለዚህ እንዴት አድርገን ከእንደሱ አይነት ገጠመኞች ጋር ችግሮችን መፍትሄ ማስጠት እንችላለን የሚሉ ሀሳቦች ላይ መስራት ስላለብን ነው ከመጋባታችሁም በፊት ኑና ጎብኙን የምንለውና በዚህ መንገድ እንግዲህ ማድረግ እንችላለን ማለት ነው።
አዎ ኤልያስ ወደ አንተ ልምጣ እስቲ።
እሺ አሌክስ።
እንግዲህ ብዙ ነገሮችን አሳልፈሃል፣ ብዙ ነገሮችን አይተሃል በእነዚህ ጊዜያቶች ውስጥና በተለይ የመጨረሻዋ እሑድ ዕለት የነበረው ነገር ደስ ይል ነበረ። መጨረሻ ላይ ፊትክ ላይ የነበሩት ነገሮችን ራሱ ሳይ በቃ በጣም ከዛ የበለጠ የሚያስደስት ነገር በእውነት ምን አለ ወደሚለውም እንድትንደረደር የሚያደርጉ ነገሮች ናቸው። በእርግጥና ግን እንደው እስቲ ለእናትህ ለልጅህ እና ለባለቤትህ በቃ እኔ አላደረግኩላቸውም ነበረ፣ አላወቅኩም ነበር፣ ይሄን ማድረግ እንዳለብኝ እንኳን even አላወቅኩም ነበር፣ ግን አሁን ይሄን ላደርግላቸው ተዘጋጅቻለሁ ብለህ የምታስበው ነገር አለ?
አለ። በቃ እኔ እስካሁን በቃ ከእነሱ ጋር ባለችበትም በፍቅረኛነትም ሰዓት ማለት ነው። በመጀመሪያ ደረጃ እኔ ባለቤቴን ነው ይቅርታ ማለት የምፈልገው። ከዛ ቀጥዬ ደግሞ እናትየውን ሁሉንም ያስቀየምኳቸውን በጠቅላላ ስሜታዊ ሆኜ ላደረግኳቸውን ነገሮች በጠቅላላ ዝቅ ብዬ ይቅርታ ጠይቃለሁ። ይቅርታ የምጠይቀው ግን ማለት ነው ይቅርታውን በአፍ ሳይሆን ማለት ነው ኖሬ ነው። ይቅርታ የነሱ የኔ መኖር የኔ ስኬታማ ህይወት ላይ መድረስ ነው ይቅርታ ይመስለኛል እንጂ ይቅርታ ብዙ ጊዜ ሚስቴ አድርጋልኛለች። 700 ጊዜ ይቅርታ አድርጌልሃለሁ፣ ለአንተ ይቅርታ በቂ ነው፣ 700 ራሱ ቢቆጠር ያልፋል ትለኛለች።
እንትን ምንድን ነበር አንድ ያለችኝ ይቅርታ በመጠየቅ እንትን የሚባል ምንድን ነው ሲታደል ይቅርታ ሲታደል እሱ ከፊት ነው የተሰለፈው፣
እና እሺ በማለት አዎ
እሱ ከፊት ነው የተሰለፈው ብላኝ ነበር።
አዎ እንደዛ ነገሮች ግን ማልኖራቸውን ነበረ። አሁንም ለቤተሰቦቿም ጭምር ነው ይሄን ነገር የምናገረው። እኔ ኖሬ ነው ማሳየት ያለብኝ። ገባ እስካሁን እኔና ሰው በበለጠ የምታቀኝ እሷ ነች። በቃ ብዙ ነገሮችን ሸፍና ምናምን ብዙ ያልተነገሩ ሚስጥር ሊኖራት ይችላል አሁን እሷ ውስጥ ማለት ነው። እኔ ፊት ለፊት የማየውና የማውቀውን ነው አሁንም ደግሞ ይቅርታ ምላት ማለት ነው። እና አላስደሰትኳቸው። አሁን ወደፊት እኔ ኖሬ ነው ማሳያት። ምናልባት እስከዛሬ እሷ እያሰበችልኝ ኖራለች። እኔ ደግሞ ከአሁን በኋላ ቀሪው ህይወቷን እኔ እያሰብኩላት በምንም ነገር እንደ አባት፣ እንደ ወንድም፣ እንደ ልጅ even እንደምንም ብቆጥረኝ ማለት ነው እሷን ላስደስት ዝግጁ ነኝ። ለልጄም አባት መሆን እንፈልጋለሁ። ምክንያቱም እኔ ያለ አባት ፍቅር ምናልባት አድጌ ሊሆን ይችላል። ያንን ፍቅር ላላቀው እችላለሁ። ግን ያንን ፍቅር ለልጄ አልተገበርኩትም። የሆነ የቀልድ life ነበር ስኖር የነበረው። አሁን ግን እድሜ ለእናንተ ብዙ ነገሮችን አስተምራችሁኛል። በጣም ብዙ ብዙ አሌክሴ። እኔ አሁንም የምናገረው እንኳንም ወደዚህ ፕሮግራም ላይ መጣውና ይሄን ነገር አቀረብከኝ እንጂ ማለት ነው ብዙ ሰዎች አሉ ምናልባት እንደዚህ shame ይዟቸው ቀርተው ገባ እዚህ ብንሄድ ሰው ምን ይለናል ምናምን ምንም ሊል ይችላል። አንተ ጋር ከሚደርሰው በላይ ግን አትጎዳም። እኔ የተጎዳሁትን ጉዳት ቢያወሩት አንድ ወር 2 ወር ምናምን ስለኔ ምናልባት ግን እኔ አመት 2 አመት 3 አመት even በህይወቴ ልክ ታምሜዋለሁ። ገባ ህመሙን ማንም አልኖረልኝም። ምናልባት ከነሱ ጋር ተጫውቼ ልገባ እችላለሁ። ከነሱ ጋር የአንድ ሰዓት የሁለት ሰዓት በመጠጥ ልረሳው እችላለሁ። ሌሊት ተነስቼ ራሱን ማለቅስበት time ነበረ። በጣም የሚከብድ፣ በጣም ራስን መጉዳት። በቃ ምን ብዬ ልንገር አሌክስ፣ እንደዚህ እሷ እንደውም የሚያጽናና ልጅ ነበራት፣ የሚያጽናና ቤተሰብ ነበራት። ጭንቅላቷ ውስጥ ያ ነገር እንደተፈጠረ ቢሆንም ማለት ነው። እኔ ግን ጭራሽ ያንን ነገር ራሴን በመውቀስ ራሴን በመኮርኮም እነዛን ነገሮች ራሴን ወደ መጉዳት፣ ራሴን ወደ መለወጥ ሳይሆን ራሴን ወደ መጉዳት ደርሼ ነበረ። በቃ የመጨረሻ life መስሎኝ ነበረ። ይሄ ቦታ አይታየኝም ነበር። ምናልባት እዚህ ቦታ ላይ ቆሜ እናገር ይሆናል። የሆነች ሰኒ አስታውሽኝና ያቺ የመጣች የነበረችው መጣ ለኛ እንደዚህ group therapy ውን ጨርሳ
ተሞክሯን ንግርቻች
ተሞክሮ ያካፈለቻችሁ።
ተሞክሮ ያካፈለች የሚገርም እንትን ነበር ራሷን። እና ስትመጣ ሰኒ ተዋ በቃ አታስበው፣ ልክ እዛ ደረጃ ላይ መቆም ነው የምፈልገው እላት ነበር። እኔም ሀሳቤ እንደዚህ እንዳንቺ በግልጽ የመግለጽ እንዲኖረኝ አቅም እንዲኖረኝ ምናልባት ተስፋ ይዤ ነው የመጣሁት። በቃ እታረቃለሁም መጣም ትታረቃለህም አትታረቅም ነው ያለችኝ። ሊሳካም ላይሳካም ይችላል፣ ግን አንተ ሰው መሆን አለብህ። በቃ እኔ በሰዓቱ ሰው አልነበርኩም። በጣም ብዙ ነገሮች ስለ በቃ ልክ የፈረስ ጋሪ ወደፊት ብቻ በቃ የሌለ ነገር ነው። ያን ነገሮች ማጥፋት እና ብዙ ነገሮች አልፈዋል። አሁንም ለነሱ የምገባላቸው ቃል ቢኖር ማለት ነው ኑሬ ነው ማሳየት የምፈልገው። ምክንያቱም በቃል መኖር ስለሰለቸኝ ማለት ነው።
በጣም ጥሩ። እሺ እመለሳለሁ ወደ አንተ። እውነት ነው። በነገራችን ላይ ያው ማንም ቤተሰብ የሁሉ የአብዛኞቻችን ቤተሰቦች ልጆቻችን ሲጎዱብን፣ ልጆቻችን ተሰቃየው ሲሉን፣ ልጆቻችን ታመምኩ ሲሉን አንወድም። ስለዚህ ማናችንም ያው በተለይ ብዙ ጊዜ ሴቶች ግንኙነታቸው ሲቋረጥ ወደ ቤተሰቦቻቸው ይሄዳሉ። ይሄ የተለመደ ጉዳይ ነው። በዚህ አጋጣሚ በድጋሚ የባለታሪካችንን የኤልያስን ባለቤት ቤተሰቦች በጣም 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 እንደ እርቅ ማዕድ፣ እንደ ፋና ብሮድካስቲንግ ኮርፖሬት፣ እንደ ራሴም ስም በእውነት በጣም ነው የማመሰግናችሁ። እግዚአብሔር ያክብራችሁ። አሁንም እድሜና ጤና ይስጣችሁ። በነገራችን ላይ የባለታሪካችን ኤልያስ ባለቤት ከ15 ቀን በኋላ እንግዲህ ወደ ቤቷ እንደምትመለስ ቃል ገብታልናለች። ከዛ በፊት ደግሞ አንተ ያገኘኸውን ጥቅም፣ አንተ ዛሬ ተለወጥኩበት ብለን እንደዚህ በ confidence እያወራህ ያለውን የምክር አገልግሎት እገዛንም እንደምታገኝ ተነጋግረናል። ዛሬም ጭምር ተደዋውለን ነበርና ተነጋግረናል። በእርግጥ በጣም በጣም በእውነት በእውነት አንቺንም ከልቤ ነው ማመሰግንሽ። በአድማጮቻችን ስም፣ በፋና ብሮድካስቲንግ ኮርፖሬት ስምና በእርቅ ማዕድ ስም በእውነት ከልቤ አመሰግንሻለሁ። እንግዲህ የምክር አገልግሎቱን ደግሞ ስታገኝ ለውጡን ታየዋለሽ። በጣም በቃ ማለት ያው ብዙ አውርተናል፣ ብዙ ተነጋግረናል። በእርግጥ ግን አሁን ደግሞ የበለጠ እነዚህን ነገሮች ስታገኝ ደግሞ ህይወትሽ ላይ የሆነ ነገር እንጨምራለን ብለን እናስባለን። ሰኒ ግን አንድ ጥያቄ ሳልጠይቅሽ ማለፍ የማልፈልገው ጉዳይ ስላለኝ ነው። አሁን የባለታሪካችን አስተዳደግ ያው ከአባት ጋር አላደገም አደለ? እና ይሄ ነገር ተወራራሽነት ይኖረው ይሆን? ምናልባት አሁን አንዳንድ ጊዜ ግዴለሽ እንድትሆኚ፣ careless እንድትሆኚ፣ ምን እኔ ሳድግ የለ እንደ የሚል አይነት ሀሳብ እንድታስብ ያደርግሽ ይሆን?
እያንዳንዶቻችንን ያለፍንባቸው የህይወት መንገዶች ተጽዕኖ የሚያሳድሩበት መንገድ ይለያያል። እንግዲህ እኔን ተጽዕኖ ባሳደረብኝ መንገድ ባለታሪካችን ኤልያስ ላይ ላያደርስበት ይችላል፣ አንተም ላይ ላያደርስ ይችላል። ለአጋጠመን ገጠመኝ ወይ ደግሞ ለተፈጠረው ሁኔታ የምንሰጠው ትርጉምና ህይወታችንን ተጽዕኖ ውስጥ እንዲከተው በፈቀድንበት ወይ ደግሞ ለዛ በተጋለጥንበት ልክ የሚወሰን ነው የሚሆነው። ግን ያው በህይወታችን ሊሟሉልን የሚገቡ ነገሮች እንደ ቤተሰብ፣ በተለይ ከቤተሰብ አንጻር ስናወራው ማንኛውም ልጅ ከቤተሰብ ጋር ቢኖር የተመረጠ ነው የሚሆነው። የተሻለ እንክብካቤ፣ የተሻለ ፍቅር፣ የተሻለ ደግሞ ትኩረት ለማግኘት ይጠቅማል። እሱን በምናጣበት ጊዜ ተጽዕኖ ውስጥ የሚከትባቸው አጋጣሚዎች ሊኖሩ ይችላሉ። ግን ደግሞ ተጽዕኖ የሚከትበት መንገድና መጠኑ ሰውየው ወይ ደግሞ ግለሰቡ እንዳለው የጥንካሬና የአስተሳሰብ ልክ ይወሰናል ማለት ነው።
አዎ ቲጂ ናስታወሽኝ። ቲጂ የምትለው ሁሌ አንድ ነገር አለ። ይሄ ውስጣችን የገነባነው ነገር ያለን ነገር ነው የሚወስነው። እያንዳንዱ ለሚደርስብን ጫና፣ ለሚደርስብን trauma፣ ጉዳት ውስጣችን ያለው ያዳበርነው ነገር ይወስነዋል ትለኛለች እና ትክክል ናት ብዬ አስባለሁ። በጣም ጥሩ። በነገራችን ላይ እንግዲህ በነጠላ ለምሳሌ በነጠላ የሚያድጉ ልጆች አሉ። በነጠላ ወላጅ ስኬታማ አይሆኑም እያልን አይደለም። ምናልባት አድማጮች ብዙ ጊዜ ሁሌም አብረው መኖር አለባቸው ስንል ብዙ ስኬታማ ሰዎች አሉ።
ይመረጣል፣ አብረው እንግዲህ አባትና እናት አብረው ቢኖሩ ልጆቻቸውን ቢያሳድጉ ይመረጣል።
ይመረጣል እንጂ
ግን ደግሞ በዛ ያኛ ሁኔታ ሳይመቻች ጋር በግል ወይ እናት ጋር ወይ አባት ጋር አድገው ደግሞ ቅድም እንዳነሳው ውስጣቸውን በጣም በተሻለ ነገር የገነቡ ውጤታማ የሆኑ ውጤታማ እናት፣ ውጤታማ አባት፣ ውጤታማ ትዳር ያላቸው ደግሞ ግለሰቦች አሉ። እሱን ማንሳት እንፈልጋለን።
አዎ እኔ ለልጄ ብዬ ነው ከእሱ ጋር እኮ የምኖረው፣ በቅቶኛል። እኔ ለልጄ ብዬ እንጂ ከእሷ ጋር መኖር እንዴት እንደሰለቸኝ የምትሉ ሰዎች አላችሁ። ይሄ ጤናማ አስተሳሰብ አይደለም። ስለዚህ ኑ ወደ ባለሙያ ሂዱ። ብዙ ጊዜ እንደዚህ የሚሉ ሰዎች አሉ። ሰኒ ገጥሞሽ ያውቃል ብዬ አስባለሁ። እኛ ጋር ከሚወጡት አብዛኛው ባለ ታሪኮች አብዛኞቹ ይሄንን ነው የሚሉት። እኔ ግን እኔ ኑሮ መሮኛል ከእሱ ጋር በቃ ግን ለልጄ ስል እንደው ምን ላድርግ ይላሉ። እና ያ አይደለም ምክንያቱ። ችግሮቻችሁ ላይ ብትሰሩ ለውጥ አለው፣ መፍትሄ አለው፣ ማስተካከል ትችላላችሁ፣ መቀየር ትችላላችሁ ብለን እናስባለን። ኤልያስ ወደ አንተ መጥቻለሁ። እንግዲህ ይህን ፕሮግራም በጣም በርካቶች እያደመጡት ነው የሚገኙት፣ የልጅህ እናት ቤተሰቦችንም ጭምር ሁሉም እያደመጡት ይገኛሉ። እና እንደው መናገር አለብኝ ይህን ሳልናገር ባልፍማ ብለህ የምታስበው ነገር ካለ እድሉ ልስጥህ።
ምናልባት ይህ እድል ስለሰጠኝ አመሰግናለሁ። ለሁላችሁም ለእርቅ ማዕድ ሰራተኞች በጠቅላላ አሌክስ፣ ቲጂ፣ ሰኒ በጣም ብዙ ነገር አድርጋችሁልኛል እና ሲቀጥል በእሷም ቤተሰብ ላይ እኔ ምናልባት ሬዲዮ ላይ ሳላስብ ስሜታዊነት ሆኖ የዛን ጊዜም ያለው ስሜት አለ።
አዎ እናቷንም
እናቷን እኮ ባስቀየምኩን ነገር ማለት ነው ስሜታዊነት በነበረ ነው ያንን ማወቅ አይደለም እንጂ ብዙ ነገሮችን አድርገውልኛል። በጣም ይቅርታ ማዘርዬ፣ ደግሞ ክስ አለው ያን ነገር ላደረኩበት። ምክንያቱም አምኜ ነው አሌክሴ የነብስ አባቴን አንተና ዮሐን ስልካችሁ ማለት ነው ይኖራሉ ወይ አሉኝ። ደውለሃል? አልደወልኩም። እሷ ጋር ደውለሃል? አታነሳም። አረ ምናልባት check አድርጉ ባዶ ቤት ብንሄድስ ምናምን። እኔ አምኛለሁ። በቃ ስለ እንደምናገናቸው ውስጥህ የሚያምን ነገር አለ። በእሳቸውም ጋር ስለሄድኩ ስለ ወደ እምነትም በሚቻል ነገር ትሄዳለህ እና ይኖራሉ ብዬ ማለት ነው።
በጣም የሚገርም ነገር አስታወስከኝና ስንሄድ
በቃ ያንን ነገር አስቤ ነው የላኩት። እሳቸው ራሱ ገርሟቸዋል።
አዎ ስንሄድ ቤት እሑድ ቀን ነበር የሄድነው እና ስኔ ስደውላት አጋጣሚ አላነሳችም እና ያው እኔ እንግዲህ እንደተለመደው እሑድ ነው እንግዲህ ደግሞ በእረፍት ቀን ሊጨቀጭቀኝ ነው ብላ አስባ ነው እንግዲህ ብዬ ነገርኳችሁና ለእነሱ ገባን። ቤት ስናልፍ ግቢው ክፍት ነበርና ቀጥ ብለን ገባን። እሱ የለም ያው እኛ ስንገባ በጣም ደነገጡና ያው እሷ ስለምታቀኝ እንዲህ ብላ ከዛ ግን በጣም በእውነት ቡና ተፈልቶልን በቃ በጣም ደስ የሚል ጊዜ አሳልፈን ነው በእውነት ከዛ የወጣ ነው። በድጋሚ ላመሰግናችሁ ስለፈለግኩ ነው።
እና ያን ነገር አምኜ ነው በእውነተኛ ነገር ላይ ማለት ነው። አሁንም ያ ነገር ማለት ነው ላስቀየምኳቸው ላደረግኩት ነገር በጠቅላላ አሁንም ይቅርታ ይቅርታ ነው የምለው። ምክንያቱም ቅድሚያ ለራሴ ይቅርታ አድርጌያለሁ። ይቅርታ ባላደርግ ኖሮ እነሱን ይቅርታ አልጠይቃቸውም ማለት ነው። ይቅርታ ማድረጉ ደግሞ ጥቅሙ ለራስ ነው ትላለች ሰኒ።
አዎ
ደግሞ ያ ነገር ሲኖር ነው የሚታወቀው። ገባ? ራስን ከመውደድ በላይ ማንም አትወድም። ቅድሚያ ለራሳችን ስንሰጥ ነው እና ስላደረጋችሁልኝ በጠቅላላ በጣም አመሰግናለሁ። ባለቤቴ ይቅርታ፣ ቤተሰቦችሽን ሁላችሁንም ይቅርታ እላለሁ። አመሰግናለሁ።
በጣም እኛም ደግሞ በጣም እናመሰግናለን አንተን፣ ምክንያቱም ታሪክህን አካፍለህን ከአንተ ጋር ተመሳሳይ ታሪክ ያላቸው ሰዎች ለውጥ መፍትሄ ማምጣት እንደሚችሉ ስላሳየህልን ለነበረን ጊዜ በጣም እናመሰግናለን። አሁንም ቤተሰብ ነን እንግዲህ ከዚህ በኋላም ሁሌም እንላለን ወደ እርቅ ማዕድ አንድ የመጣ ሰው ቤተሰባችን ነው እንላለን እና አንተም ቤተሰባችን ነህ።
እውነት ነው አሌክስ።
በድጋሚ እንግዲህ የምንገናኝበት ጊዜ ይኖራል ብዬ አስባለሁ። ግን በእውነት በጣም እግዚአብሔር ያክብርልኝ። የተሳካ ህይወት፣ የተሳካ የትዳር ዘመን እንዲሆንልህ እመኝልሃለሁ።
አሜን አሌክስ፣ አመሰግናለሁ።
በጣም አመሰግናለሁ ሰኒ። እንደው በመጨረሻ በተለይ tips ኦች አድማጮች ይህን ማወቅ አለባቸው የምትያቸው ነገር ካለ እድሉን ልስጥሽ። 2 ደቂቃ፣ 1 ደቂቃ፣ 2 ደቂቃ።
ያው እንግዲህ ማንሳት የምንፈልገው ሀሳብ ምንድን ነው? የተሻለ ሀገር እንዲኖር፣ የተሻለ ማህበረሰብ እንዲኖር፣ የተሻለ ቤተሰብ እንዲኖር የተሻሉ ግለሰቦች መኖር መቻል አለባቸው ብለን እናስባለን። ስለዚህ ሁላችንም ራሳችን ላይ እንስራ፣ አስተሳሰባችን ላይ እንስራ፣ ስሜታችን ላይ እንስራ። ከዛ በኋላ የተሻሉ ብዙ ተስፋ ያላቸው ነገሮች ይኖራሉ ብለን እናስባለን እና የትኛውም አይነት ጉዳይ ያለባቸውን ሰዎች ወደ ቢሮአችን ቢመጡ አገልግሎት ማግኘት ይችላሉ ማለት ነው።
በጣም ጥሩ። እኔ አለምሰገድ ታደሰ ነበርኩ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ።
ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።